ህዳሴው ግድብ መሰረት ሲጣል በመላው ኢትዮጵያኖች ውስጥ ምን ያክል ደስታ፣ ምን ያክል እንባ እንደነበረ ሁላችንም የምናውቀው ነገር ነው። እንግዲህ በዛን ሰዓት ምንም ነገር የለም። እኛ ያንን ቦታ ሁሉ ጠርገን መንጥረን ነው፣ ደልድለን ነው እንግዲህ ይህን ሁሉ የሰራነው። የጣና በለስ ፕሮጀክት እኮ አፍሪካን ይመግባል የሚባል ፕሮጀክት ነው። ኢትዮጵያን የዳቦ ቅርጫት የማድረግ ህልም ነበረ። የሚገርም የጉሙዝ ማህበረሰብ የሚገርም ማህበረሰብ ነው። ምናልባት አንተ ጉልት ውስጥ የምታየው ጎመን፣ ካሮት፣ ድንች ነው ጉልት ላይ ቁጭ አድርጎ የሚሸጡት። እዛ ላይ እንደ ባህል ወርቅም እንደዛ ነው።
ተመድቦ በመደብ።
ተመድቦ። ልክ ህዳሴው ግድብም እጅግ ብዙ አይነት ሁሉም ኢትዮጵያዊ ብሔር ብሔረሰብ የተሳተፈበት ነው። በጣም በከፍተኛ የሎጂስቲክና የገንዘብ ድጋፍ የምታደርገው ደግሞ ግብጽ ነች። ግብጾች በጣም በብዛት ያሉበት ቦታ እንደዚህ የተባበሩት ትልቅ ቦታ ላይ አሉ እና ገንዘብ ልንበደር እንኳን በምንሄድበት ጊዜ የምንበደርበትን ዓላማ ያስቀይሩናል። የሚገርም ነገር ብዙ ነገር ያወደሙብን፣ ብዙ ነገር ያበላሹብን የታሪክ ጠላቶቻችን ናቸው። ግን እንዳውም አጣርተን ላክንላቸው።
ኩልል ያለ ውሃ እኮ ነው እየወረደ ያለው። ውድ ተመልካቾቻችን፣ ይህ ኔትወርክ ፖድካስት ነው። ይህንን ቻናላችንን አይታችሁ፣ ጎብኝታችሁ፣ ተዝናንታችሁበት ሀሳብ አስተያየት ለሰጣችሁን ሁሉ እጅግ አድርገን እናመሰግናለን። ቻናላችን ደግሞ እንዲያድግ subscribe ላደረጋችሁልን ሁሉ ከልብ እናመሰግናለን። ሰሞኑን እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ አልቆ ወደ ምርቃቱ ላይ ነው ያለነው እና ይህንን በማስመልከት የተለያዩ ፕሮግራሞች ወደ እናንተ እናደርሳለን። በተለይ ደግሞ ከዚህ ትልቅ ግንብ ጀርባ የነበሩ ህይወቶችን ለማሳየት እንሞክራለን። በተለይ ምንም የሚመች ነገር ሳይኖር ጫካ መንጥረው መኖሪያ ቤት ሰርተው ለባለሙያዎች የሚመች አካባቢ እንዲሆን በማድረግ ጥረት ያደረጉ ኢትዮጵያውያን የእነሱም ውለታ አለብን። እነሱንም እያመሰገን የእነሱን ህይወት የእነሱን ተሞክሮ ደግሞ ልናጋራችሁ አቅማችን የፈቀደ ሁሉ እናደርጋለን። ለዚህ ይረዳን ዘንድ ደግሞ አንድ በምህንድስና ሙያ ላይ የተሰማሩ እንግዳ ጋብዝላችኋለሁ። አቶ ደሳለኝ ከበደ ይባላሉ። በጣም ነው የማመሰግነው ደሴ፣ ስቱዲያችን ድረስ መጥተህ በታላቁ ህዳሴ ግድብ ግንባታ ወቅት አንተም ያሳረፍከው አሻራ አለ። ይህንን አሻራ ባካፍላችሁ ብለህ ከኛ ጋር ስለተቀመጥክ፣ ከኛ ጋር ሀሳብ ልንጋራ ስለሆነ እውነት ለመናገር በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም እንግዲህ የተሰጣችሁኝ እድል እጅግ አድርጌ አመሰግናለሁ።
በአንቱታው ልቀጥል ወይስ?
ግድ የለም፣ በአንተው ይሻላል።
እንደ ቅርበታችን መጠንም ሁለተኛ ጨዋታችንን ለማቅለል ከረዳን በአንተነቱ እቀጥላለሁ። አይ
መልካም፣ በዛው ቀጠለ።
ከልፋቴም አንጻር ከእድሜም አንጻር ካልክ ተመልካቾቻችንም እንዲረዱን ቀደም ብለንም እንተዋወቅ ነበር። የህዳሴ ግድብ ከመሄድ በፊት በተለያዩ አጋጣሚዎች የጓደኝነትም ወንድማዊ የሆኑ ግንኙነቶችም አሉን። ብዙ እውነት ለመናገር ከጋዜጠኝነቴ ባሻገር የህዳሴን ግድብ ከታች ገና ከምንጣሮ ከቁፋሮ ቦታ ከማመቻቸት ጀምሮ ያለውን ነገር በደንብ እንድረዳ ካደረጉኝ ሰዎች መካከል ሄጄ በአይን ካየሁትም በላይ በአንተ ምክንያት የተረዳሁት ይበልጣልና እኔም አመሰግናለሁ በዚህ አጋጣሚ።
መልካም።
እንዴት ነበረ ያኔ ስትሄድ የነበረው የህዳሴ ግድብ ፕሮጀክት site?
መልካም፣ እንግዲህ መጀመሪያ አካባቢ እንግዲህ እንደ ሁላችንም እንደ ስንሰማ የህዳሴው ግድብ መሰረት ሲጣል በጣም በመላው ኢትዮጵያኖች ልብ ውስጥ ምን ያክል ደስታ፣ ምን ያክል እንባ እንደነበረ ሁላችንም የምናውቀው ነገር ነው። እኔም ቤት ሆኜ ያንን በቴሌቪዥን ስመለከት በጣም ነው ሀሴት ያደረኩት። ምክንያቱም አባይን ሁላችንም እንደምናውቀው ያለፈውም ትውልድ አሁን ያለውም ትውልድ የብዙ ሺህ ዓመት ታሪክ፣ የብዙ ሺህ ዓመት ቁጭት የነበረ ስለነበረ በጣም ትልቅ ደስታ፣ ትልቅ የብዙ ኢትዮጵያኖችን ጥያቄ ይመልሳል የሚል ተስፋ ነበረ። እንደ አጋጣሚ ሆኖ እንደ እድል ሆኖ ደግሞ ይህንን በዚህ ህዳሴው ግድብ ላይ የመሳተፉን እድል ሳገኝ ደግሞ በጣም ነው የተደነቅኩት፣ በጣም ነው የተገረምኩት እና እጅግ በጣም ደስ ያለኝ። ያው እንግዲህ ከዛ ጨረታው ሲያልቅና የእኛ profile ታይቶ ተወዳድረን ሁለተኛ ሰው ሆኜ ነው ወደዛ አካባቢ ያመራሁት።
የሚገርም ነገር ነው ያነሳው። በተለይ በወቅቱ የነበረው ስሜት ከፍተኛ ነው። በድፍኑ አባይ ሊገደብ ነው የተባለው እና አባይ ሊገደብ ነው፣ በምን አይነት ሁኔታ ይገደባል፣ የት ይገደባል፣ ምን ይሰራል የሚለው ለብዙ ኢትዮጵያውያን አሳሳቢ አልነበረም። ለምን አንድ ብርጭቆ ውሃ አይሆንም?
እውነት ነው።
በቃ አባይን መገደብ የሚለው ቀላል ስሜት አልፈጠረም። እሱንም ብዙ ኢትዮጵያውያን እርስ በርስ አጋብተውታል። በዛ ላይ ደግሞ እናንተ እዛ ላይ አሻራችሁን ለማሳረፍ፣ እዚህ ላይ contribute ለማድረግ እድሉን ስታገኙ ደግሞ እረዳዋለሁ ምን አይነት ስሜት ሊፈጥር እንደሚችል። ከዳቦ ወይም ደግሞ የእንጀራ የእህል ውሃ ጉዳይም ከማድረግ ባለፈ እዛ ቦታ ላይ የዚህ ታሪክ አካል መሆን በራሱ መታደል ነው። እንኳን ደስ አለ።
አሜን።
ሁኔታው እንዴት ነበረ? እስቲ አሁን እንዴት ሄዳችሁ? ስትሄዱ ምንድን ነው የተቀበላችሁ? አለ አይደለ እንግዲህ site ላይ እንደምናየው ማረፊያ አለ፣ መመገቢያ አለ፣ ሰርተህ ውለህ ገብተህ ለቅለቅ ማለትም አለ። እንግዲህ ፕሮጀክት site መጀመሪያ ላይ ደግሞ ቁፋሮና ነገሮችን ማመቻቸት ነው። እሱን ትርምስ እናስታውሰው። አሁን እንግዲህ እያለቀ ነው።
እውነት ነው።
አንዳንዶቻችንም ጊዜውም እየራቀ ስለሆነ፣ እየረሳ ነው ስለሆነ ከእሱን ጀምር እስቲ። ስትሄድ ምንድን ነው መጀመሪያ ያየኸው?
የመጀመሪያው ከዚህ ከአዲስ አበባ ከተመረጥን ሰዎች ተጠርተን እንዳሸነፍንና እንደተመረጥ ሲነገረን በጣም በጣም ሀሴት አደረግን። የመጀመሪያው site visit፣ የ site ጉብኝት ተብለን ተነሳን። ከዚህ ወደ 4 ሰዓት ነው ከዚህ ከአዲስ አበባ ወደ ህዳሴው ግድብ። በቃ የሆነ የምትሄድበትን የምታውቅ የሆነ በቃ እንዴት ብዬ ልግለጽ፣ የምንሄድበትን ቦታ ስለምናውቅ ለመድረስ እዛ ቦታ ላይ ለመገኘት የነበረን ጉጉት የሚገርም፣ ሌሊቱን ሙሉ ቀኑን ሙሉ ነድተን መሽቶብን 3 ሰዓት ነው ቻግኒ የገባነው። ቻግኒ ገብተን በዚህ በጎጃም በአባይ በኩል ነው፣ በዚህ በሰሜን ሸዋ በኩል ማለት ነው።
ሄዳችሁት በደጀን።
አዎ፣ ቻግኒ 3 ሰዓት ገብተን አድረን በጠዋት ሌሊት ተነስተን ህዳሴ ደረስን። በቃ መልክዓ በነገራችን ላይ አካባቢ በዛን ሰዓት በጣም ሞቃ በጋ ስለነበረ ከፍተኛ የሆነ ሙቀት ነው ያለው። ግቢ ውስጥ እንደገባን ወዲህ ቁፋሮ ምናምን ነገር በቃ site የጠረጋ ስራ ላይ ነው ያለው። ምንም ነገር የለም። የሳሊኒ ቢሮዎች ናቸው ያሉት፣ በኮንቴነር የተሰሩ ቢሮዎች ናቸው ያሉት እና አንዳንድ ቢሮዎች ሄደን site ምናምን ተረካከብን። በጣም ነው የሚሞቀው እጅግ በጣም። እንግዲህ እኛ ያው normal ልብስ ለብሰን ነው። በጣም እንትን ነበረ። Site ተረክበን ወዲያው ነው የወጣነው። እንግዲህ ከዚህ በኋላ ወደ ፕሮጀክት ስራ ነው የምንገባው። እንግዲህ ወዲያው ጊዜም አላገኘንም፣ አስቸኳይም ነው። ሁለተኛ ነገር ላይ እዚህ ፕሮጀክት ላይ አሻራህን ማሳረፍ ራሱ ከገንዘብም ከዳቦም ያለፈ ነው። ታሪክን እንደ መስራት ነው። ስለዚህ እጅግ በጣም ጉጉት፣ ከፍተኛ ፍላጎት፣ ከፍተኛ ተነሳሽነት ነበረና ከዛ በኋላ እንግዲህ ሰራተኞችን አንዳንድ የሚያስፈልጉን ነገሮችን ሁሉ ይዘን በሚቀጥለው ሳምንት ወደ ህዳሴ ገባን። እንግዲህ እኛ አሁን ዛሬ ላይ የምናየውን የህዳሴውን ግድብ እውን እንዲሆን አስፈላጊውና ዋናው ነገር የሰራተኛው ማረፊያ ወይ ደግሞ dorm ነው። ካምፑስ ስትሰራ መኖሪያ ብቻ አይደለም፣ mess ቤት አለ፣ ሽንት ቤት አለ፣ ሻወር አለ። ያን ሁሉ በጥራት፣ በብቃት፣ በፍጥነት ቀን ከሌሊት መስራት እንዳለብን ወስነን ተነጋግረን ነው እንግዲህ ወደዛ የገባነው።
የሚገርም ነው። ስለዚህ እናንተ የምትሰሩት ለሰራተኞቹ ወይም ደግሞ ለኢንጂነሮቹ ግንባታ ላይ ያሉት፣ ለውጭ ሀገርም skilled ም non skilled ም የምትሏቸው labor ኦች አሉና ማረፊያ ነው። እንግዲህ አሁን 14 ዓመት ከፈጀ የመንደር ግንባታ ያስፈልገዋል እንደማለት ነው።
በነገራችን ላይ በጣም ትልቅ ነው መኖሪያ ካምፑ። ከ13 ሺህ የሰው ኃይል ነው የሚያስፈልገው እዛ ቦታ ላይ። ለዛ ሁሉ መኖሪያ ያስፈልገዋል። ሰው ሰርቶ ደክሞ በዛ የአየር ንብረት በቂ የሆነ እረፍት፣ በቂ የሆነ መመገቢያ፣ በቂ የሆነ ማረፊያና መታጠቢያና መጸዳጃ ያስፈልገዋል።
ያን ነገር ደግሞ እኛ ኃላፊነት ሰጥቶናል። ያንን ነገር ደግሞ አቅማችን በፈቀደው ሁሉ ተረባርበን እውን ማድረግና ለግድቡ ክንውን የራስን አስተዋጽኦ ማድረግ ግድ ነው። ስለዚህ አሁን ሶስት አይነት ካምፖች ነው ያሉት። እዛ ስንሰራ ሶስት አይነት ካምፖች ናቸው። አንደኛው senior camp ነው። Senior camp እንግዲህ እነዚህ professional ባለሙያዎችና እነዚህ የውጭ ዜጎች senior የሆኑ ሰዎችን ማረፊያ ነው። ያ senior camp እጅግ AC ያለው፣ እጅግ በጣም ዘመናዊና ጽድት ያለ፣ በቃ አዲስ አበባ ውስጥ ሸራተን እንዳለ አይነት የሚያስቆጥር ቤት ነው።
መዋኛ አለው።
ሁሉ ነገር የተሟላለት ነው።
የተሰራውም እንዲህ ዳገቱ ላይ፣ በቀኝ በኩል ያለው ዳገት ላይ ይመስለኛል።
እንደገና ደግሞ skilled አለ። Skilled እንደዚሁ ባለሙያዎች ሆነው ሾፌሮች፣ መሀንዲሶች፣ surveyor ኦች እንደዚህ ናቸው። Unskilled camp ደግሞ አለ። እነሱም እንደዚሁ እነዚህ laborer ኦች እንግዲህ የተለያዩ የሚመጡ ሰራተኞች የሚያርፉበት ነው። እንዲህ እንደምገልጽልህ ምናልባት በቃላት እንደሚናገረው እንዳይመስል በጣም ግዙፍ ነው። በጣም ግዙፍ ነው። ስራውን ደግሞ በጣም እልህ አስጨራሽ ነው። ቆመህ ነው እዛ በዛ ቃጠሎ እንግዲህ በዛን ሰዓት ምንም ነገር የለም። እኛ ያንን ቦታ ሁሉ ጠርገን መንጥረን ነው ደልድለን ነው እንግዲህ ይህን ሁሉ የሰራነው። እና ይህን ቆፍረን አብክተን ያን ሁሉ ዛሬ ሄደህ ብትመለከት እጅግ የሚያምር area ነው። ያኔ ምንም ነገር አልነበረም። በዛ ውስጥ ነው እንግዲህ ያንን ሁሉ ሰርተን፣ ያን ጊዜ እንግዲህ እጅግ በጣም ፈታኝ ጊዜ ነበረ። ፈታኝ፣ አንዳንዴ ሰራተኛ የምታጣበት ጊዜ አለ። Material በጣም የሚዘገይበት ጊዜ አለ።
ከቦታውም ርቀት አንጻር።
አዎ። እና አንዳንዴ የገንዘብ እጥረትም ነበረ። ብዙ ነገሮች አሉ። ያን ሁሉ ግን ተጋፍጠህ መስዋዕት እንኳን ቢያስከፍል መስዋዕት ለመክፈል ዝግጁ ሆነህ፣ ቤተሰብ እዚህ ነው ያለው፣ አንተ እዛ ቦታ ላይ ሆነህ በጣም ብዙ challenge ኦች ነበሩ። ያንን ግን ተጋፍጠን ያው ዛሬ ላይ እውን እንዲሆን አድርገናል።
የሚገርም ነው። እሺ ዛሬስ ምንድን ነው የሚሰማችሁ? አሁን መቼም ብዙ ጓደኞችም አፍርታችኋል።
እውነት ነው።
ዛሬ ምንድን ነው የሚሰማ?
እኔ እንደ ግለሰብ ታሪክ እንደሰራ ሰው ነው ራሴን የምቆጥረው። ምክንያቱም በኮንስትራክሽን ዘርፍ ብዙ ሰርቻለሁ። ምናልባት ታውቃለህ፣ በኦሮሚያ ቤቶች ልማት ላይም ትልቅ ስራዎችን ሰርቻለሁ። በአዲስ አበባ ቤቶች ልማት ላይም የተለያዩ በግለሰብ ፕሮጀክቶች ላይም ትልቅ በኮንስትራክሽን ዘርፉ ላይ አሻራዬን አስቀምጫለሁ። ትልቁ ስኬቴ ግን እኔ ህዳሴ ግድብ ነው። አዲስ አበባ ስመጣ ተመልሼ ወደዛ የምሄደው ያጓጓኛል። እዛ ሰርቼ ነገ የሚሆነው ነገ ለልጅ ልጅ ለትውልድ፣ ልጄ ያኔ ገና 2 አመቱ ምናምን ነበረና ታውቀዋለህ በጌታ እና ልጄ ያኔ ገና አፉን ሲፈታ ይደውላል። እዛው site ሆኜ እናትየው የት ነህ?
የት ነህ ይላል።
እና ህዳሴ ነኝ። ከዛን 2006 ላይ ትምህርት ቤት ገብቶ ነበር እና ልጆች አባቴ አባይን እየገደበ ነው ነው የሚላቸው። ህዳሴ ግድብ ነው፣ አባይን እየገደብክ ነው ይለኛል ሄደው። እና ያ ራሱ አንድ ትልቅ በቃ እኔ ታሪክ እየሰራው እኮ ነው። ዛሬ ላይ ይሄ ነገር ስትመለከት፣ ዛሬ ላይ ሆነ ይሄ እውኑ ነው ስታየው፣ እውነቴን ነው የምነግርህ። አሁን የገንዘብ ጉዳይ አይደለም፣ የሞራልም ጉዳይ አይደለም። ግን ህዳሴን የብዙ የትውልዶች ጥያቄ የሆነውን እዛ ላይ ተሳትፈህ አሻራን አስቀምጠህ ዛሬ አልቆ ስትመለከት እኔ ከቃላት በላይ ነው፣ ከገንዘብም ከምንም በላይ ነው ለእኔ እና እንደዛ ነው።
የሚገርም ነው። አንዱ ደሴ እንግዲህ ማረፊያ፣ መመገቢያ፣ አንዳንድ መዝናኛም አለ። እንግዲህ በጋራ DStv ኳስም እረፍት የሆኑ ሰዎች የሚመለከቱበት። በእርግጥ ስራው በሶስት shift እንደሚሰራም እኔ በሄድኩበት ሰዓት አይቻለሁ። በሶስት shift ማለት 24 ሰዓቱን ሶስት ቦታ ከፍለውት ነው የሚሰራው። እና ስለ shift ኡ ንገረኝና ሌሎች ነገሮች እናነሳለን። እንዴት ነበር የሚሰራው?
የሚገርምህ ነገር እንግዲህ ህዳሴ ከተጀመረ ጀምሮ እኔ እዛ በነበርኩበት ጊዜ አይቋረጥም። 24 ሰዓት ነው የሚሰራው። 24 ሰዓት ሙሉ ድምፅ ትሰማለህ፣ እንቅስቃሴ ትሰማለህ፣ ቁፋሮ ትሰማለህ፣ የሚቦካ ነገር ትሰማለህ። እኛም እንግዲህ ሌሊቱን ሙሉ ለእኛ ያው ቀንም ቀን ነው፣ ሌሊቱም ሌሊት ነው፣ ግን ልዩነት የለውም ለእኛ። እኛ ጋር አሁን ያለው ካምፑን ፓውዛ ይተክላል። በፓውዛ ነው ሁሉም site ኡ ቀን ነው የሚመስልህ። ለምሳሌ ከጠዋት 2 ሰዓት የሚገባው ሰራተኛ 8 ሰዓት ሰርቶ ይመጣል፣ ምግቡን ይበላል፣ ማረፍ የሚገባ አርፎ ወደ ስራው ነው የሚገባው። የሚቋረጥ ነገር አልነበረም። የሚስተጓጎል ነገር የለም። Serious ነው ሁሉ ነገር። ደስ የሚል በጣም እዛ ግቢ ውስጥ ዲሲፕሊን የተጠበቀ ነው። እንደዚህ ወለም ዘለም የለም። በጣም በሚገርም ኢትዮጵያዊነትን ባህል ባከበረ ስነ ስርዓቱ የሚገርም ነው። እንዲህ ወጣ ያለ ነገር የለም። በጣም የሚደንቅ ሰው እዛ ቦታ ላይ ስትሰራ በቃ አገር እየገነባ እንደሆነ እንጂ ገንዘብ ለማግኘት የሚሰራ ያለ አይመስለኝም። ስለዚህ 24 ሰዓት ሙሉ የማይቋረጥ ፕሮጀክት እኔ እንግዲህ በእድሜ ያየሁት ህዳሴ ግድብ ነው። ዛሬ ላይ እንዲሆነው እንግዲህ እዛ ቦታ ላይ የሰሩ ሰዎች ዝም ብሎ ሰዎች እንዳልሆኑ ግን ሁሉም ማህበረሰቡ ሊያውቅ ይገባል። ምክንያቱም ቀን ከሌት ነው የሰራው። የደም ላብ አልቦታል፣ ነጭ ላብ አልቦታል። እዛ ቦታ ላይ አለ environment ኡን አንተ አይተዋል። እና በጣም ከባድ ሙቀት ያለበት ያንን ሁሉ ተቋቁሞ እዚህ አድርሰዋል። እዛ ላይ የተሳተፈ ሰው ሁሉ ያው credit ሊሰጠው ይገባል ብዬ አስባለሁ።
አንዱ ከስነ ስርዓት ጋር ተያይዞ ያነሳኸው ትራፊክ ፖሊስ አለ፣ ህግ አለ፣ ቅጣት አለ። ልክ አሁን ከተማ እንደምናየው።
እውነት ነው።
እኔ ስሄድ አራተኛ ዓመቱ ሲከበር አካባቢ ነው የሄድኩት፣ ወይም አራተኛ ዓመት 4 ዓመት ከሆነው በኋላ ነው የሄድኩት እና በዛን ጊዜ already ቅርጽ ይዟል። ምን ከምን ጋር እንደሚገናኝ፣ የትኛው ተራራ ከየትኛው ተራራ እንደሚገናኝ ታውቋል። እንደገና እንትኗም foundation ኑም ትንሽ ወጥቶ ነበር ሳይሆን የሆነ ነገር ይገባል። ግን አብዛኛው የከተማነት ባህሪ ያለው የትራፊክ ምልክት አለው፣ የትራፊክ መብራት አለው፣ ትራፊክ ፖሊስ አለው እና እሱ ራሱ ገርሞኛል። እንዲህ ቅጣት ህግ የጣሰ ምናምን ነበረው።
የሚገርምህ ነገር ህዳሴ ማለት አንድ ከተማ በለው፣ እዛ ያለ ማህበረሰብ እንደ አንድ ከተማ ውስጥ እንደሚኖር ሰው መቁጠር አለብህ። እና እዛ ላይ ከ100 ምናምን በላይ ባሶች አሉ፣ ሰርቪሶች ማለት ነው። ከ100 ምናምን በላይ፣ ከ150 እስከ 200 የሚሆኑ ባሶች አሉ። ያ እንግዲህ የትራፊክን ህግ ጠብቆ ነው የሚነዳው፣ የሚወጣው፣ የሚገባው። እዛ ስትኖርም ልክ ኑሮህን እንደምትኖረው ነው የምትኖረው። ስለዚህ አጥፊ ይቀጣል። እንግዲህ በስራ ላይ የማጠፋ ሰው የለም፣ ሰው ፍጹም አይደለም እና ስርዓት አለ፣ ህግ አለ። የሚገርም ባንክ አለ፣ ፖሊስ ጣቢያ አለ። ብታጠፋ የጥፋ ህግ ትጠየቃለህ። አገር በለው በቃ ይሄ ቦታው አንድ ትልቅ ከተማ በለው በቃ። ስለዚህ ሁሉም ስርዓቶች እዛ ውስጥ አሉ። ሁሉም አንድ የኢትዮጵያ ህግ አለ አይደል? በቃ እና እንደ መንግስት እንደምታ ከተማ ነው እንጂ የሆነ ፕሮጀክት ሰርተህ እንደምትወጣው እንደፈለግክ ወጥተህ የምትገባበት አለም። ግን ደስ የሚልህ ህግና ስነ ስርዓት አለ።
አንድ መጀመሪያ መግቢያችንም ላይ ያነሳ ነው፣ እናንተ በሄዳችሁበት ሰዓት ጫካ መንጥሮ፣ መንገድ ጠርጎ፣ ምቹ ማረፊያና መመገቢያ ቦታ አመቻችቶ የመስራት ጋር ነው የሚጀምረው አለ አይደል? ፕሮጀክቱ ነገሮችን ለማመቻቸት በሚታሰብበት ወቅት ነው የሄዳችሁት እና ፈተናው ምንድን ነው የነበረው? ምንድን ነው ያሸነፋችሁት? ከአየር ንብረት ሊሆን ይችላል፣ ከአካባቢው መልክዓ ምድር ጋር ተያይዞ ሊሆን ይችላል። ይሄ ህዳሴ ግድብ አሸነፍ የምንለው ፈተና ምንድን ነው?
አዎ፣ እንግዲህ አንድ ፕሮጀክት ላይ ትልቁ ነገር ምቹ የስራ አካባቢን መፍጠር ነው። ስራው ተቀላጥፎ እንዲሰራ፣ ሰራተኛው በሙሉ አቅሙና በሙሉ እውቀቱ ስራው እንዲሰራ ምቹ የስራ አካባቢ መፍጠር አስፈላጊና ዋነኛ ነገር ነው። ስለዚህ እኛ እዛ ቦታ ላይ የነበሩት ያኔ ስራው ሲሰራ እንግዲህ ቅድም እንደነገርኩ አንድ እዚህ ላይ ላይ አለ አንድ ሮኮን የሚባል የጣሊያን ተቋራጭ ለፈረንጆቹ ነው ቤት የሚሰራው። በጣም ቀዝቃዛ ቦታ ነው። እዛ ምቹ ነው። ሮኮን የሚባል company አለ፣ እሱ ነው የሚሰራው። ላይ ተራራው ላይ ነው። በዚህ በማንኩሽ በኩል ሆኖ ከፍ ያለ ቦታ ላይ ፈረንጆቹ ናቸው እዛ የሚያርፉት።
ተመልካቾቻችን እንዲረዱት ከግድቡ በስተግራ በኩል ያለው ተራራ ጫፍ ላይ Permanent ይሉታል።
አወን።
አሁን ያን ቦታ ለነገሩ ለኢትዮጵያውያን ለአንድ ለነጮቹ ወይም ለሳሊኒ ባለሙያዎች ይሰራ እንጂ መጀመሪያም ይሰራ እንጂ ዞሮ ዞሮ ቋሚ በኤልፓ ተረክቦት Permanent resident ነው የሚሆነው።
እውነት ነው። አዎ፣ እና ፈረንጆቹ ነበር የሚያርፉትና ትልቆቹ እዛ ያርፋሉ። መብራት ኃይል ባለስልጣኖቹም እዛ ያርፉ ነበረ። እዚህ ያለው ኢትዮጵያን ባለሙያ ግን ምንም አይነት ማረፊያ ቦታ አልነበር። እኛ ስንገባ ስለ እውነት ነው የምነግርህ፣ ዛፍ ስር ነው የተኛነው።
ዛፍ ስር ነው። ዛፎች አሉ፣ ትልቅ ዛፎች አሉ፣ ያው ቁጥቋጦች አሉ። ሌላ ምንም ነገር አልነበረም። እና የሳሊኒ የሰራቸው ቆርቆሮ ቤቶች እንደ ምግብ ቤት ናቸው። ዝም ብሎ ሰዎቹ እዛው አካባቢ የነበሩ ሰዎች፣ ባምዛ የምትባላለች ከህዳሴው ግድብ አንድ 7 ኪሎ 6 ኪሎ ሜትር ርቀት ላይ ያለች።
በጀርባ በኩል ማለት ነው።
አልፈ
ውሃ ከማይተኛበት በተቃራኒ።
አዎን፣ ወደ ሱዳን ጫፍ ላይ ማለት ነው። እና እነዛ ምግብ ቤቶች ከፋፍተው ሻይ ቡና ይሸጣሉ። በተረፈ ግን ምንም ማረፊያ ቦታ አልነበረም። ስለዚህ እኛ የመጀመሪያ ስንገባ፣ ሰራተኞችን ይዘን ስንገባ ቢሮ አልነበረንም፣ ማረፊያ ቦታ አልነበረንም። ሜንስ ቤት ራሱ ተውሰን ነው። ሰራተኛ ግድ መመገብ አለበት፣ ውሃ ማግኘት አለበት። በጣም ኃይለኛ ሙቀት ስለሆነ መታጠብ አለበት። ያን ነገር ለማድረግ በጣም ፈታኝ ጊዜ ነበር። ነገር ግን ልክ site ኡን እንደተረከብን የመጀመሪያ እርምጃችን ቶሎ የስራ ቦታን ማመቻቸት ነበረ። በቆርቆሮ በቆርቆሮ ለእኛ አንድ 3 4 ቀን ሳምንት አካባቢ ሲፈጅ በቆርቆሮ ካምፖችን ሰራን የራሳችንን። ወዲያው እኛም ማለት ያው ተጽዕኖም ስላለ ቶሎ መስራትም ስላለብን፣ ሁለተኛ ነገር ይሄ ትልቅ የሀገራዊ አጀንዳ እና ኃላፊነትም ስለሆነ ስራውን ነው ቶሎ ወደ ስራ መግባት ነበረብን። የሚገርም ነገር በአንድ ወር ውስጥ የሚገርም ተአምር ነው የሰራነው እዛ ቦታ ላይ፣ በአንድ ወር ውስጥ ማለት ነው። ለሳሊኒ ያስረከብናቸው ቤቶች አሉ ከ senior ካምፖች መጀመሪያ አካባቢ ላይ። እና ከዛን skill ሰው በብዛት እየገባ ነበር። ያ ሰው ሁሉ ማረፊያ ይፈልጋል። እና ያንን አካባቢ ነው አጽድተን ምቹ የሆነ የመጀመሪያውን phase ምቹ የሆነ የስራ ቦታና የማረፊያ ቦታ ሜንሲ ቤቶቹን፣ ሽንት ቤቶቹን፣ ሻወር ቤቶችን ጽድት አድርገን ቀን ከሌት በዛ ሙቀት ትቀልጣለህ። አናቅም ብዙም እንደዚህ፣ ለእኛም እንደዚህ አይነት አካባቢ ከባድ ነው። ለእኛም እንደዚህ አይነት ሞቃታማ ቦታ ላይ አልለመድንም እና ፈታኝ ነበረ። ግን ፈተናውን ደግሞ በስራ አሸንፈነው እውን አድርገነዋልና ትልቅ ደስታ ነው የሚሰማኝ በዚህ።
ሌላኛው እንግዲህ ምንጣሮና ውሃው reservoir ኡ ውሃ የሚተኛበትን ቦታ አካባቢ ያሉትን ማህበረሰቦች ቦታ መቀየር፣ resettlement የሚባለውን ስራ መስራትም እናንተ በደረሳችሁበት ሰዓትም አላለቀም።
እውነት ነው።
ገና ግንባታውም አመታት ስለሚፈጅ እስከተወሰነ ድረስ ቦታ የመምረጥ፣ ሰውን የማዘዋወር ስራዎችም ይሰሩ ነበር እና የእሱን እንቅስቃሴ ታዝበሃል ደሴ?
አዎ፣ እውነት ነው። እና እኛ በነበርንበት ጊዜ ነበረ ይሄ ሲደረግ ነበር እና ግን ብዙ ጥያቄ ነበር። ሰዎቹ ሲነሱ ተነስተው ሌላ ቦታ ላይ ሲሰፍሩ በእርግጥ ምንም ችግር አልነበረም። አስፈላጊውን የሆነ ካሳ፣ አስፈላጊውን የሆነ ነገር አመቻችቶ ነው መንግስት ያነሳቸው። በወቅቱ የነበረው ስርዓት ይሄን አድርጓል። ነገር ግን ምንጣሮ ላይ የብዙ ሰዎች ጥያቄ ነበር። ምክንያቱም ምን መሰለህ፣ ምንጣሮ ሲጀመር ብዙዎቹ እኛ ጋር ነው ያረፉት። ለምንጣሮ የመጡት እንዲህ ኮንትራት ይዘው የመጡ ሰዎች ሜንስ ቤት እንኳን ከኛ ጋር ተጋርተው ነው። ብዙ ነገር እኛ share አድርገናል። ምክንያቱም ይሄ የጋራ ጉዳይ ነው፣ የጋራ የሀገራዊ ጉዳይ ነው እና ያው የሚያስፈልጋቸው ነገር ካለ ከኛ ብዙ ነገር ተውሰዋል። ነገር ግን ጥያቄ ነበር፣ የአንድ ወገን ነው ተብሎ ይታማ ነበረ። ምክንያቱም ምንጣሮ ተደርጎ አመት ሳይሞላው መልሶ በቀለ። ያን ሁሉ ወደኋላ ብዙ ሺህ ሄክታር ምንጣሮ ተደርጎ ብዙ የአገሪቷ ሀብት invest ተደርጎበት ወጥቶበት፣ ነገር ግን ምንም ነገር ሳይሆን ያው እንደምታውቀው ግድቡም እንደሚፈለገው አልሄደም ነበረ። እንደሚፈለገው ፍጥነት ቶሎ የውሃ እንዲይዝ እንደሚፈለገው እንደተጠበቀው አልሄደም ነበር እና ትንሽ የመዘግየት ነገር ስላለ እነዛ የተቆረጡት ዛፎች እንደገና ቆጥቁጠው አደጉ። ብዙ ገንዘብ ነው እዛ ላይ የወጣው። ብዙ ገንዘብ፣ በጣም በብዙ ቢሊዮን የሚቆጠር ገንዘብ ወጥቶበት መልሶ ግን ድጋሚ ነው የተመነጠረው። So ምንድነው፣ by the way የቤኒሻንጉል የአየር ንብረት በጣም አስገራሚ፣ በጣም አስደማሚ ነው። በበጋ ወቅት እጅግ ቅልጥ ያለ ምድረ በዳ ሰደድ እሳት ያለበት ይሆናል። በፊት በጣም በጣም ግን ዝናብ ትንሽ ጠብ ካለ የሚገርም ገነት በለው በቃ።
አረንጓዴ ይለብሳል።
በጣም የሚገርምህ ነው። ምን አይነት ተፈጥሮ እንደሆነ ትደነቃለህ። አዲስ አበባ ደርሰህ ስትመጣ ስትሄድ በግራና በቀኝ የተቃጠለና የተለበለበ ዛፍ አይተህ ስትመለስ የሚገርም አረንጓዴ ሆኖ ታያለና አስደናቂ ነው መልክዓ ምድሩና ይሄን ታዝቤያለሁ።
አሁን ሰሞኑን ራሱ የሚታየው የህዳሴ ግድብ ቪዲዮ አይተሃል?
የሚገርምህ ነው።
አካባቢው አረንጓዴ ሆኖ ውሃው ነጭ ሆኖ የሚገርም ነው።
እንግዲህ አባይን ካየኸው
ድፍርስ ነው።
ድፍርስ ነው። እኔ ባህር ዳርን በደንብ ነው የማውቀው። በዚሁ ህዳሴ ግድብ ሰራ ገዳማቶቹን አድባራቶቹንም የመጎብኘት እድል አግኝቻለሁ እና ይሄ ጣናና አባይ የሚተላለፉበትን ቦታ አይቻለሁ።
ይለያል እኮ።
አዎ፣ አይተሃል?
አይቼዋለሁ።
ትደነቃለህ።
ከላይ እሱ ጠቁሮ ይሄዳል አባይ።
አዎ።
ያኛው ረግቶ አይቀላቀልም፣ መስመሩን ይዞ።
አይቀላቀልም። የጣና አዎ፣ የጣና ለብቻው የአባይ ነው። እዚህ እስከ ህዳሴ ግድብ እኛ ወጥተን በክረምት ላይ በጣም ነው የሚሞላው እዛ ህዳሴ፣ ጩኸቱ ራሱ ተኝተን ጩኸቱ ይሰማል። በጣም ከባድ ድምፅ ነው የሚያወጣው። ሞልቶ ነው የሚመጣው። የሚገርም ከበጋ ላይ 100 ሜትር ርዝመት ይኖረዋል። በዚህኛው በኩል በዛ በኩልም ከዛ ከ100 ሜትር በላይ ነው ወርደህ ነው ውሃውን የምታገኘው። ክረምት ሲሆን ያ ሁሉ ሞልቶ ሜዳው ላይ ይፈሳል።
በ100 ሜትር ስፋት ነው የሚሄደው ማለት ነው።
አዎ። በአንዱ side ነው። በዚህ በኩል በዚህ ወደ ወንዙ በምትሄድበት እንትን ከ100 ሜትር በላይ ነው የምትሄደው በጋ ላይ ሲሆን።
ምልክት የሚሆነው እንደውም አንድ ድልድይ አለች ከግድቡ በኋላ የተሰራች ወዲና ወዲያ ማዶ መሻገሪያ። ለምሳሌ patching plant ኡ ካለበት በማዶ
አዎ፣ ወደ ሳትል ዳም አሻገራል።
መሻገሪያ እሱ ድልድይ በጣም ረጅም ድልድይ ነው። ዝም ብዬ ስገምት 150 ሜትር ከ200 ሜትር አያንስም እና በሱ መገመት ይችላሉ።
እውነት ነው። እና ሙልት የሚገርም ነው። ድፍርስ ነው። አሁን አይተዋል። ውሃው ኩልል ያለ ሰማያዊ።
ኩልል የፈረንጅ ውሃ መሰለኝ።
ይህን ስታይ ሌሎች ብዙ ግድቦችን ብንገድብስ ትላለህ። በነገራችን ላይ አባይ የብዙ የብዙ ሺህ ዓመታት ጥያቄ፣ የብዙ ትውልዶች ቁጭት፣ እኔም ያንተም ስንሰማ ያደግነው አባይ ግንድ ይዞ ይዞራል ስንቀልድ ኢትዮጵያኖች የተቀኙለት ያዜሙለት በብዙ ነገር የተቀኙለት ነው። እንደው ብዙ ሰም ታውቃለህ፣ አባይነህ አባይነሽ መዓት ነገር ነው። የኢትዮጵያኖች እንቆቅልሽ የነበረ አሁን ግን እንቆቅልሽ የተፈታበት ነው። የብዙዎች ጥያቄ ነው። የብዙዎችን ጥያቄ ይመልሳል ብዬ ተስፋ አደርጋለሁ። በነገራችን ላይ ብዙ ጥያቄ አለን እኛ በአባይ ላይ፣ ሀገሪቷም ብዙ ጥያቄ አላት። በአባይም ብቻ ሳይሆን እንደ ሀገር የኢኮኖሚ ጥያቄ፣ የኢንዱስትሪ ጥያቄ፣ የምግብ ጥያቄ፣ የብዙ ጥያቄዎች አለን። አባይ በተለይ የዳቦን ጥያቄ ይመልሳል ብዬ አስባለሁ። ምክንያቱም አባይ እኛ በኢንዱስትሪ አብዮትን አገሪቷ እንትን ትላለች ብዬ አስባለሁ። ለዚህ ደግሞ የኃይል አቅርቦት ያስፈልገናል ከምንም በላይ፣ ይሄን ይመልሳል ብዬ ተስፋ አድርጋለሁ። የዳቦ ጥያቄ አለን። የዳቦችንን አባይ ለኃይል ማመንጫ ብቻ ልንጠቀም አይገባንም። እኛ ትልቅ
ሰውም ቀላል አይደለም። ታየዋለህ።
አዎ፣ እና ስማ።
ቀመስከው እዛ?
አባይ ዙሪያና አባይ ላይ እኛ ትልቅ mechanized የሆነ እርሻዎች ሊኖሩ ይገባል። የሚገርም እዛ እንግዲህ ቅድም አንስተህልኝ ነበርና ብዙ ሰዎች ጋር ትተዋወቃለህ። ብዙ ትልቅ ባለሙያዎች ጋር፣ ትልቅ ልምድ ካላቸው ሰዎች ጋር ታወራለህ፣ ትገናኛለህ። ያው እኛም የነበርንበት position ትልቅ ስለነበረ ከእነሱ ጋር የመገናኘት እድል አግኝተናል እና እንደዚህ ታወራለህ። የሚገርምህ ግብጾች በጣም የሚገርምህ ነገር ነው እና ህዳሴ ግድብ ስንሰራ እንግዲህ ባምዛ የምትባል ከተማ እንሄዳለን። ስለዚህ በሳትል ዳም አልፈም አንዳንድ ገበያዎች አሉ፣ ትሄዳለህ። እንደ አንዳንድ ነገር ለቤተሰብም ለጓደኛም ታምጣ። አንተም ብዙ ነገር አምጥቼልሃለሁ። ከህዳር፣ ታህሳስ፣ ጥር ድረስ የሚገርም አትክልት፣ ጎመን፣ ሰላጣ፣ ካሮት፣ ጥቅል ጎመን፣ የተለያየ ቲማቲም በቃ እንዲሁ ብላኝ ብላኝ ጥሬውን ብላኝ የሚልህ ይጎርፋል። ወደ ባምዛ ይመጣል በሞተር። እና እነዚህ ሰዎች ያርሳሉ ወይ ብለን ጠየቅን እነዚህ ሰዎችን። ኧረ እባክህ መቼ እንዴ አባይ ያለ ያርሷል እንዲ አለ። እንዴት ክረምቱን ሙሉ የመጣው አፈር አለ እዚህ ሜዳን የኢትዮጵያን ድንበር እንደጨረስክ የሚገርምህ ነው ጆን፣ የሚገርምህ ነው። በውሃ ልክ የተሰራ ቀጥ ያለ መሬት ነው፣ ለጥ ያለ መሬት ነው። ሄጃለሁ፣ አይቼዋለሁ። እና እዛ ላይ ያደለል ይመጣና ይተኛል።
ይተኛል።
ልክ ክረምቱ አልፎ ፀሐይ ሲወጣበት እነዚህን ያልኩና አትክልቶች ይበቅላሉ። ከዛ ቆርጦ ነው የሚያመጡት።
ራሱ አምጥቶ ነው የሚያበቅለው ሳይዘራ?
ሳይዘራ በቃ ልክ ደለሉ ላይ ነው የሚበቅለው። ማንም ነው ይህን ምን የሚያካክል ጎመን፣ ጥቅል ጎመን፣ ካሮቱን፣ ድንቹን ምን ያመጡልሃል፣ ይሸጣሉ እያመጡ እዛ ጋር። እና ከነዚህ ትልልቅ ሰዎች ጋር ስናወራ ከግብፅ በተደጋጋሚ በቀን ወደ እንግሊዝ የሚበሩ ልዩ የሆነ በረራ አለ። አትክልትና ፍራፍሬዎችን ትኩሶቹን ነን ማዳበሪያ ከሆነ ማለት organic የሆነ አትክልቶችን ወደ ግብፅ ወደ እንግሊዝ ይላካል። ያ ምንድን ነው? እነዚህ ከዚህ የሚሄደው ደለል በብዙ ሺህ ኤክስካቫተሮች፣ ሎደሮች፣ ዶዘሮች እየተዛቀ ወደ ግዙፍ ግዙፍ እርሻዎች አሏት
ወደ በረሃማ እርሻዎች ይበተናል።
ያንን አምርተው ወደ ተለያየ ሀገር ይልካሉ ግብጾች። So ቅድም ይሄን ነው፣ አባይ የእኛንም የዳቦ ጥያቄ፣ የኢኮኖሚ ጥያቄ፣ የብዙ ነገሮችን ጥያቄ ይመልሳል ብዬ ተስፋ አደርጋለሁ።
በሁለት መንገድ ይገባል ህዳሴ ግድብ ሲሰራ፣ አንዱ በጎጃም፣ እሺ እመጣለሁ። በጎጃም በቻግኒ በኩል በአዊ ዞን ማለት ነው። ሁለተኛው በዚህ በአሶሳ አንተ እንዳልከው መንጌ ወረዳ የምትባል አለች። አሁን ስለ ህዝቡ እንግዲህ ረጅም ዓመት ነው እዛ የቆያችሁት። በዛ ጊዜ ውስጥ ከአካባቢው ማህበረሰብ ጋር ያላችሁ መስተጋብር ግንኙነት ምን ይመስላል የሚለው ለማንሳት ነው። በዛም በዚህም completely የሚለያዩ ማህበረሰቦች ናቸው ያሉት እና ስለ እሱ እናውራ እስቲ።
እንግዲህ ከዚህ በዚህ እኛ መጀመሪያ የገባ ነው በዚህ በሰላሌ ነው።
ቤት እንግባ መጀመሪያ። በገባበት
በሰላሌ በኩል ስገባ እዚህ ጫንጮ ደረስን። ጫንጮ ቁርስ በላን። ከዛ ነድተን ኮሶበር ገባን። ያው ብዙ እንግዲህ ከዚህ ስታልፍ ፍቼን ታገኛለህ።
እንጅባራ ማለት ነው።
እዚህ ፍልቅልቅን አልፈህ ደጀን ትገባለህ። ከደጀን ደብረ ማርቆስ እያልክ አማኑኤል፣ ፍኖተ ሰላም የሚገራርሙ ከተሞች ናቸው።
ሰላም፣
የዛሬን አድርገውና 24 ሰዓት ብትሄድበት ምንም ሰላም ነው የነበረውና ፍኖተ ሰላም የምትገርም ከተማ። እና በነገራችን ላይ ይሄ ሁሉ ከተማ እስከ ህዳሴው ግድብ እስክደርስ ድረስ ከፍተኛ የሆነ በዚህ በህዳሴ ግድብ ሰውም የኢኮኖሚ ተጠቃሚ ነው። ሰው
ቢያንስ ጎሚስታ ራሱ ቀላል ይጠቀማል። ያ ሁሉ ማሽነሪ
ምግብ አለ፣ መኝታ አለ፣ ነዳጅ መአት ነገር ነው ያለውና እንግዲህ ከቻግኒ ቀጥለ እስከ ምንድን አንድ
ጉምሩክ።
አይ፣ ማንዱራ የምትባል።
ማንዱራ አለች።
እንግዲህ ብዙ ጊዜ ቻግኒ ጋር ከመድረስና ቻግኒ ካለፍክ መንገዱ እጅግ አስቸጋሪ ፈታኝ ነው። አንዳንዴ ይሰምጣል።
የሚንሸራተት መሬት ነው።
አሁን አንዳንዴ የምናደርጋለን በዚህ በዳንግላ በኩል ገብተን በጃዊ
አስፍታችሁ መንገዱም ማለት ነው። ረጅም መንገድ ነው።
በህይወት ፈርደ ነው by the way የምትሄደው፣ በህይወት ፈርደ ነው። አንደኛ ነገር እኛ አናቅም ነበር፣ ግን መንገድ እንዳለ ነው የተነገረን። ይሄ መጀመሪያው ዙር ስንሄድ እጅግ ቁልቁለታም እንዲቆመ እንዲህ በውሃ ልክ ታች ጥልቀት ነው የምታየው። በጣም በጥንቃቄ ነድተ ነው ዞረ በግልገል በለስ ገብተን ነው የምናድረው። እና ሰው ይደነቃል። እንዴ በዛ እንዴት ሄዳችሁ? በጣም ከባድ። ምክንያቱም ይሄ አንድ ብዙ ተሳቢ lowbed ኦች high bed ኦች ስለሚተላለፉበት አንድ ሰው አንድ መኪና መንገድ ከዘጋ በቃ መተላለፍ አይኖርም። አሁን እግዚአብሔር ይመስገን አስፓልቱ አልቋል።
አስፋልት ሆነ እንዴ?
አዎ፣ ጽድት ያለ አስፋልት ሆነ።
በፒስታው ነው የሄድኩት።
አዎ። እና ከአይሲድ ቀጥለ ማነው ከማንዱራ ቀጥለ ብዙ ከተሞችን ታቋርጣለህ። አነሳን እያደጉ ነው የመጣው። አሁን ግልገል በለስ ምንም አልነበረችም። አሁን ትልቅ ከተማ ነች። አሁን እንግዲህ ብዙ አሁን እንደ ማረፊያ ነው። አሁን ግልገል በለስ ነው የምታርፈው። አሁን በፊት የሆነ አንድ እኔ በአጋጣሚ ከሰዎች ጋር እንደዚህ ትልቅ ሰዎች ጋር እንደዚህ የማውራት እድል አገኛለሁ ብዙ ጊዜ። እና ትልቅ የቤኒሻንጉል ትልቅ ዋና ከተማ ትሆናለች የሚል እቅድ ነበራቸው መጀመሪያ ላይ አሷ ከመሆኑ በፊት። እና ብዙ መስረት ግልገል በለስ።
ግልገል በለስ።
እና በህዳሴው ግድብ በዛ መስመር ያሉትን ከተሞች በጣም ነው ያሳደገው። እጅግ በጣም ነው ያደጉት። ትልልቅ ሆቴሎች ተሰርተዋል። ትልልቅ ማደያዎች ተገንብተዋል። ደግሞ አስፓልት መሆኑ በራሱ ደግሞ አስብ፣ ይሄ ህዳሴ ባይኖር አስፓልት ማንም አያስብም።
በአጭር ጊዜ አይታሰብም።
አይታሰብም። በነገራችን ላይ በዛ መስመር እና አሁን ቻግኒን ስታስባት ደረቅ ወደብ ነው የምትባለው። በጣም ሀብታሞች ትልቅ እነዚህ የቅባት እህሎች የሚመረቱበት ቦታ ነው። ትልቅ ገንዘብ የሚንቀሳቀስበት ቦታ ነው።
ቻግኒ ገበያውም ትልቅ እኮ ነው።
ቻግኒ ማለት አይተህ ታውቃለህ? ቻግኒን እነዚህ አፍንጫ ማርቼዲስ በጣም በሰው ቁጥር ነው ያለው። እና ምንድን ነው የሚሰሩት ብዬ ቀርከሃ ታውቃለህ? ቀርከሃ ወደ ሱዳን ነው የሚጭኑት። በዛን ሰዓት በህዳሴ ግድብ ነው የሚያልፉት። እና ምንም ልማት አልነበረም፣ ምንም ነገር አልነበረም። ግን የህዳሴው ግድብ እዛ መሰራት በዛ መስመር ያሉትን ከተሞችና ማህበረሰቡን ከፍተኛ የሆነ የኢኮኖሚ ተጠቃሚና እድገትን አምጥቶላቸዋል ብዬ ማንሳት እችላለሁ። ቻግኒ ደግሞ ማነች እቺ? እንግዲህ ብዙ ከስማቸው ትንሽ አሁን እንግዲህ ሊጠፉብኝ ይችላል።
እንተጋገዛለን።
እና ማንኩሽ ታውቃታለህ? ማንኩሽ ማለት ማረፊያ ነች። ህዳሴ ግድብ ዝም ብለህ አትገባም።
ትራንዚት ታደርጋለህ።
እዛ ገብተህ gate pass ታሰራለህ።
ስለዚህ ቆም ማለት አለ።
እዛ ግድ ነው። እዛ ሄደ አሁን ሰራተኛ በብዛት የሚገርምህ እኔ ሰራተኛ ከወለጋ፣ ከባህር ዳር፣ ከጎንደር ሞክሬያለሁ። ታገኛለህ፣ ግን በቂ አይደለም። ከአዋሳ ነው፣ ምናልባት ታስታውስ እንደሆነ አንተ፣ ከአዋሳ ነው ከ100 ምናምን በላይ አንድ ታታና አንድ high roof ከአዋሳ ነው ግንበኛ፣ አናጺ፣ ለሳኝ እነዚህ የቀን ሰራተኞችን ሁሉ ጭኜ የመጣሁት ህዳሴ ግድብ። እና የት ታርፋለህ? ማንኩሽ ታርፋለህ። ቅድም ካላነሳው እንትን ላንሳልህና የሚገርም እዛ ቤኒሻንጉል ያለው አፈር ድፎ ዳቦ በልተህ ታውቃለህ መቼም አይደል? ድፎ ዳቦ እንደዛ እንዲህ ውሃ ዝናብ ሲዘንብ እንዲህ ድርምስ ግምስ ብሎ ሲሆን ልክ እንደ ዳቦ ነው። ለም ነው፣ በጣም ሲበዛ ለም። እንዲህ ተክለህ እኮ በቃ ዛፍ የሚያክል በቆሎ ያወጣልሃል እኮ። የሆነ ነገር ወዲያው ነው የሚበቅለው። የሚገርም በጣም ሲበዛ ለም ነው።
ገርሞኛል እኮ ይሄ ጎርፍ ያመጣው ነገር እንደ ሰው እንደተከለው ነገር ሲበቅል።
ህዳር፣ ታህሳስ፣ ጥር በቃ እነዚህን fruit ኦች፣ እነዚህን አትክልቶች በቃ fresh እኮ ነው። በቃ ገና ነቅሎ ነው የሚያመጣ። ማንም ነው ነቅሎ የሚያመጣ ማንም ባለቤት የለውም። ባለቤቱ አባይና የኢትዮጵያ መሬት ብቻ ነው። እዛ ነው ግን የሚበቅለው ለጥ ያለ መሬት ላይ እዛ ይፈሳል። ልክ ፀሐይ ሲወጣ እዚህ በጋ ሲሆን ወደ በጋነት እየተቀየረ ሲሄድ ውሃው ይቀንስ የለም ያኔ ይበቅላሉ። መአት ነገር ነው የሚበቅለው አሉ። የሚችሉትን ነው የሚያመጡት። ሌላው እዛው ነው የሚቀረው። እንግዲህ አስብ፣ መአቱ ነገር ወደ ግብፅ ሄዶ ሱዳን ውስጥ ያን ሁሉ ግዙፍ እርሻ አጥግቦ አጠጥቶ ነው እንግዲህ ያቺ የቀረችው ነው እንግዲህ ይሄ።
ሜዲትራኒያን ትገባለች የቀረችው።
አዎ፣ የሚገርምህ ነገር እኮ ይሄ አሁን ያለው ግድብ በእያንዳንዳችን ልብ ውስጥ፣ በእያንዳንዳችን የዘመናችን እንትን ውስጥ ብዙ ቁጭት፣ ብዙ ህልም፣ ብዙዎች ናፍቀውት ያላዩት፣ ብዙዎች አስቦት
ያላሳኩት።
ያላሳኩት። እንደው አንዳንድ ታሪክ እንሰማለን አይደል? አንዋር ሳዳት ነው
ግብፁ
ግብፁ ፕሬዚዳንት የነበረው። አስታውሳለሁ ልጅ ሆኜ ደርግ አባይ ሊገድብ ነበር ተብሎ በቃ የአየር ላይ ትርኢት ምናምን ጦሩ ምናምን ካይሮ ጎዳና ላይ አሳያሉ። በዛ ላይ ከፍተኛ የሆነ አገር ውስጥም የተቃዋሚዎች የተፈለፈሉበት ጊዜ ነበር ደርግ ላይ እና የሶማሌም ጦርነት ነበረ። በዛ ተወ ቀረና ብዙ እንግዲህ አባይን በብዙ ነገር ነው የምተረጉመው ኦሊ።
በቅድም በቻግኒ ስንገባ gate pass የምንወስድበት ቦታ አለ ብለኸኝ።
ማንኩሽ።
ማንኩሽ ላይ ያው እዛ ቆይታዋም ራሱን የቻለ መስተጋብር ይፈጥራል። ከሱ ወደዛ ስንሄድ በስተቀኝ በኩል ጃዊ አዊ ዞን ጃዊ ፓዌ የሚባልም ፕሮጀክት አለ። አሁን ከደርግ ጋር አያይዘ ያነሳው ቁጭትም ስላለ ስትመላለስ ቅድም አንድ የሞከርነው መንገድ አለ፣ በግልገል በለስ ያልከው።
በዳንግላ በኩል የገባን።
በዳንግላ በኩል ገባን ያልከው መንገድ ከእሱ ጋር ተያይዞ የነበረ ፕሮጀክት ነበረ። ብዙ ሰዎች ሄዶ የመጡ ሰዎች የሚቆጩበት፣ ስለሱ እናውራ።
እንግዲህ ያው በአጋጣሚ እንግዲህ መንገዱ ተዘግቶ አንዳንዴ ፈጣሪም እንድታይ የሚያስፈልገውን ነገር ያሳይሃልና እኔ ደግሞ ቁጭት አለኝ ብዙ ጊዜና መንገዱ ተዘግቶ በዚህ በዳንግላ በኩል ገብተን ወደ ጃዊ ነው የሄድነው። ጃዊ እንግዲህ በጣም ረጅም መንገድ ነው። አሁን እንግዲህ የምነግርህ ቦታ በዳንግላ ስንገባ በጣም ረጅም መንገድ ነው። እንግዲህ ጠዋት ላይ ነው በዛ መንገድ፣ ማታ 1 ሰዓት ተኩል ነው ግልገል በለስ የገባነው። እንግዲህ በዛ አቋርጠን ወደ ጃዊ ገባን። ጃዊ ገብተን ነው እንግዲህ ያን ሁሉ ብታይ ፈጣሪ እንዴት አድርጎ እንደባረከንና እኔ አንዳንዴ እኛ ያለመጠቀም ጉዳይ ነው እንጂ በጣም የሚገርም ነገር ነው እግዚአብሔር አምላክ የሰጠንና
መሬቱም ለጥ ያለ ነው።
የሚገርም ነው። እና ወደ ጃዊ ገብተን ስኳር ፋብሪካዎችን አየን። የሚገርም እዛ ጃዊ አካባቢ ያለው ፕሮጀክት ምናልባት አነሳልሃለሁ። እኛ አሁን ያመጣሁበት ያመጣጣችን ልነግርህ ነው። እና መተን 400 ኪሎ ሜትር አካባቢ ነው፣ እስከ ቋራ ድረስ ነው። ለጥ ያለ መሬት፣ ለጥ ያለ መሬት፣ በቃ ለእርሻ ምቹ፣ ውሃ አለ፣ ምን አለ፣ ጣና በቅርቡ ነው። ሁሉ ነገር የተመቻቸ ነው። ግን ለዘመናት ጦሙን ያደረ ምድር ነው። ለዘመናት ባዶ የሆነ መሬት ነው። የሚገርም ጆን። So ከዛ መተን አቆራርጠን ስንመጣ በፓዊ ትገባለህ ከፈለግ። ፓዊ ገብተህ በየቦታው የተተከሉ ቋቶች አሉ። እንደ patching plant በየቦታው የተተከሉ ቋቶች አሉ። ግን እነሱ አሁን ኦና ናቸው፣ ምንም የላቸውም። ግን ወደ እንትኑ ልምጣልህና ትልቅ ፕሮጀክት ነበር።
ከተወቃ በኋላ የሚቀመጡ የተበተነውን ሀሳቡ ማለት ነው።
እህል ማቀነባበሪያ ነው። በፊት የደርግ አንድ አንድ ኢንጂነር አግኝቼ እዛ ግልገል በለስ የጣና በለስ ፕሮጀክት እቅድ ማለት ነው። የጣና በለስ ፕሮጀክት አሁን እኛ እንዳየነው የኃይል ማመንጫ ፕሮጀክት አልነበረም። ደርግ አንድ ፕሮጀክት ነበረው። ያም ፕሮጀክት የአፍሪካ የዳቦ ቅርጫት፣ ኢትዮጵያን የአፍሪካ የዳቦ ቅርጫት የማድረግ ፕሮጀክት ነበረው። ያ ከጥቂት ሰዎች በስተቀር በጣም secured በሆነ፣ ሚስጥራዊ በሆነ፣ በሚስጥር ተይዞ የሚሰራ ፕሮጀክት፣ የሚሰራው ሳሊኒ ነው። አሁን ግልገል በለስ ማን ነው ጣና ማን ነው ቺ ፓዊ የምትባለው ከተማ ትልቁ እንትን ያለ ካምፕ ያለበት ነው። የጣና በለስ ፕሮጀክት የተጀመረበት ነው። ያው ኢህአዴግ ያው የኃይል ማመንጫ አድርጎት ኃይል ማመንጫ እንግዲህ የኢትዮጵያ የዳቦ ቅርጫት ፕሮጀክት ከጣና ተነስቶ እስከ አሌሮ ግድብ ወለጋን ይዘ ቤኒሻንጉልን ይዘ፣ ኢሉባቦርን አልምተ፣ ጅማን ሁሉ አነካክተ እስከ አሌሮ ግድብን ይዘ፣ እንግዲህ አስብ እንግዲህ አሌሮ ግድብ ምናምን አይታውቃለህ?
እንጂ የመስኖ ፕሮጀክት ነበር። ጋምቤላ። አውቀዋለሁ። ጋምቤላ።
የሚገርምህን ወደ ፑኝዶ መሄጃ ላይ ያለ ነው።
ወንዙም አልዌሮ ነው የሚባለው።
አዎ።
እሱን የተገደበው።
አዎ፣ ወንዙ አሌሮ ነው የሚባለው። እና በኢትዮጵያኖች በኢትዮጵያ ኮንትራክተሮች የተገነባው፣ በውሃ የኢትዮጵያ ውሃ ስራዎች ኮንስትራክሽን ነው የሰራው። ማሽኖቹ እስከ ቅርብ ጊዜ ድረስ እዛው ላይ ነበሩ። እስከ ሳውዲ ስታር ነው የገዛው። ስለ ሳውዲ ስታር።
ሳውዲ ስታር ሩዝ እርሻ ላይ ያደርገዋል።
እኔ በአጋጣሚ ሄጃለሁ። እዚህ እንትን ፑኝዶ ስራ ነበረኝና እዛ አንድ መብራት ኃይል ፕሮጀክት ነበረና እዛ ላይ ሳተፍ ሄጄ ጎብኝቼዋለሁ። እንዲህ ብለህ ስታየው የውሃው ጥራት እዛ ውስጥ ያሉትን የአሳ መዓት ያሳየ፣ በአሳ የበለጸገ ነው ጋምቤላ። በነገራችን ላይ በጣም የሚገርም
የባሮ አሳም እኮ የሚገርም ነው።
እንዴ በእንጨት እኮ ነው ተሸክመህ የምትሄደው።
ምን የሚያክል
ቅርጫ ነው እኮ የምትወስደው። እንደ ቅርጫ ነው እንደምትወስደው። እና ያን ሁሉ ፕሮጀክት ነበር። እና እርግጠኛ ነኝ እነዚህ የኢትዮጵያን በብዙ ነገር የሚገዳደሯትና እድገቷን የማይፈልጉ የውጭ ሀገር ጠላቶቻችን ይሄን ነገር የቀለበሱብን ብዬ ነው ማምነው። እና ያ ሰው ሲነግረኝ በቁጭት ነበር የሚነግረኝ፣ እጅግ በቁጭት። ፓዊ ውስጥ ያለ ትልቅ ሆስፒታል አለ፣ ባዶ ነው አሁን። ትልቅ ኮንቴነሮች፣ ትልቅ store ኦች ነበሩ። ብዙዎቹ ተዘርፈው አላለቁም። ግን ያሳዝንሃል። በቃ ትልቅ ማሽነሪዎች ተተክለው ነበረ።
የጣና በለስን ፕሮጀክት አይቶ የመጣ ሰው በቃ ሀገሩ አንድ ለሀገሩ ያለውን ቦታ ከፍ ያደርጋል።
እውነት ነው።
ሁለተኛ ቁጭት አለብህ። ከዛ ደግሞ ከሽፎ ስታየው ያን የመሰለ ፕሮጀክት፣ ያን የመሰለ ለም መሬት፣ ውሃ ያለው፣ ብዙ ደግሞ ነገር facility ተሟልቶለት ነበር እና እሱ የከሸፈበት መንገድ ብዙ ያየ ሰው የሚቆጭበት ሁኔታ ነው። በቲቪም ብዙ ጊዜ ማናየው ነው፣ ተደብቆ የቆየ
እውነት ነው።
ፕሮጀክት ነው እና ከባድ ነው።
ኋላ ወደ ሸንኮራ አንዳንድ የስኳር ፋብሪካዎች ለሸንኮራ አገዳነት እንዲጠቀሙ አድርገው እንግዲህ ስንት ስንዴ ማምረት የሚቻልበት potential ያለው መሬት ማለት ነው። እና እረዳሃለሁ ማለት ነው።
አዎ፣ እና ያ ቦታ ያንን ለም መሬት ወርጄ አይቼዋለሁ። ወርደን እነዚህ ጎብኝተናል። አትጨርሰውም። የተወሰነው ላይ ነው ሸንኮራ የዘሩት። አትችሉ አያልቅም። በጣም ግዙፍ መሬት ነው። በጣም ትልቅ መሬት ነው። ያንን ሸንኮራ አገዳ ከምተክል
በቆሎ አታደርግም? At least ምን በለው።
ይሄን ሀገር መግቦ፣ በነገራችን ላይ ይሄ ደርግ እኮ በደንብ አስጠንቶት ነው። በደንብ ተጠንቶ አገርን አይደለም እኮ አፍሪካን ይመግባል የተባለው እኮ የጣና በለስ ፕሮጀክት እኮ አፍሪካን ይመግባል የሚባል ፕሮጀክት ነው። እንግዲህ አፍሪካን ግዙፍ ሀገር ነው እንግዲህ አስብ፣ እንግዲህ ያን ሁሉ ይመግባል ነው። ኢትዮጵያ ማንም አፍሪካ መጥቶ ከቅርጫቱ ላይ ዳቦ ወስዶ ይበላል ነው። በቃ ይሄ ቅርጫት አፍሪካ የኢትዮጵያን የዳቦ ቅርጫት የማድረግ ህልም ነበረ። እንግዲህ አንዳንድ እነዛ ሰዎች እንግዲህ ትልቅ ሰዎች ናቸው፣ አንዳንዶቹ በህይወት የሉም እና ሲያወሩ 80 ዓመተ ምህረት ጀምሮ፣ ከ1980 ጀምሮ፣ በፊት ታስታውስ እንደሆነ ጢስ አባይ በብዛት ይጎበኛል በኢትዮጵያ ውስጥ። እና ጢስ አባይ አካባቢ፣ ባህር ዳር አካባቢ፣ እነዚህ አሁን የምነግርህ አካባቢ ላይ ብዙ ቱሪስቶች በዛ ጦርነት የጦር ወሬ በሚወራበት ጊዜ ብዙ ቱሪስቶች ይመጡ ነበር። ግን አጀንዳቸው ሌላ ነበረ።
የምን ሀገር ማለት ነው?
ግብጽ የተለያዩ
ብዙ ግብፃውያን ይርመሰመሱ ነበር ይባላል። በተለያየ ምክንያት በእርዳታ፣ በሙያ፣ በጥናት።
ምክንያቱም ይሄን መሰለህ አዎ፣ ምክንያቱም ይሄ ሚስጥር ሊያገኙ አልቻሉም። ይሄ ከባድ የሆነ የስትራቴጂ አባይን እንዴት አድርገን ያለንትን ይሄ ያለምንም ድምፅ፣ ያለምንም ጋጋታ፣ ያለምንም ግድብ አባይን እንዴት አድርገን እናለማዋለን የሚል ፕሮጀክት ነበር። ገብቶሃል? አሁን ቅድም እንደነገርኩ ሰዎች በፊልም መልክ ሰርተው አውጥተው ተጠቅመውበታል። ግን ቢያስቡ ያ ትልቅ የሀገራዊ አጀንዳ ነው። ምናልባት ለባለሙያዎች ሰጥተው ያን ነገር መሬት ላይ ለህዝቡ ለሀገር በሚጠቅም መልኩ መጠቀም ሲቻል ሰዎች ለመዝናኛ ተጠቅመውታል። ግን በዛን ሰዓት ጦርና የጦር ወሬ በሚሰማበት ሰዓት በመረጃ ስራ ላይ የተሰማሩ የውጭ ዜጎች ነበሩ እና ለተቃዋሚዎች ታስታውሳለህ፣ ኢህአዴግ የገባው እኮ በዚህ በጎጃም በኩል ነው።
በጎጃም።
በቡሬ አድርጎ ነው የገባው።
በቡሬ አድርጎ ነው በአምቦ የመጣው።
በአምቦ የመጣው እና እዛ አካባቢ ያለውን ጦር እንግዲህ በትኖ ነው ወደዚህ የመጣው። ባህር ዳርም ተቆጣጠሩ፣ ወደ ወለጋ መጡ ነው የመጣሁት እና ብዙ ነገሮችን ለነበሩት ተዋጊዎች መረጃ ሲያቀብሉ መንግስቱንም ሲያዳክሙ እንደነበረ ነው ስንሰማ የነበረው እና
ከኢህአዴግ በኋላም እኮ የጣና በለስ hydro ነው የሆነው፣ hydroelectric ማመንጫ ነው የሆነው።
ግን እቅዱ እንደሱ አልነበረም።
እንደዛም ሆኖ ግን 420 ነው የሚያመነጨው። ቀላል እንዳልሆነ ይገባኛል።
እውነት ነው።
ትልቁ እኮ ነው፣ ከነ ግቤ 1ና 2 በላይ ነው። 480 420 እኮ በአንድ ወቅት የኛ አንደኛችን ነበር እኮ።
ምን መሰለህ? ካለው ሀገራዊ አጀንዳ አንጻር፣ ካለው ከሀገራዊ ጥቅም አንጻር በእርግጥ አንገብጋቢ ቢሆንም የኃይል አቅርቦቱ የሚናቅ አይደለም። ነገር ግን አጀንዳው ይሄ አልነበረም። ፕሮጀክቱ እቅዱ ይሄ አልነበረም። ቅድም እንደነገርኩ ነው። አላማውና እቅዱ ኢትዮጵያን የዳቦ ቅርጫት የማድረግ ነው። ገብቷል። ይቀጥላል። ከዛ በኋላ እኮ ይሄ ወደ መስኖ መሄድ ነበረበትም እንጂ አሁን የለም እኮ።
ወደ መስኖ ደግሞ
አሁን ያለው ያው የስኳር ፋብሪካና እንትን ነው ያለው እንጂ ሌላ ነገር የለም። So ለማንኛውም የሆነ ሆኗል። ቀጣይ እንግዲህ በህዳሴው ጉዳይ ላይ እኛ ትልቁን ስራ መስራት አለብን ብዬ ነው የማስበው።
ቅድም የገባ ነው በዚህ በአባይን ተሻግረን በደጀን አድርገን
ኮሶበር አድርገን
ኮሶበር በእንጅባራ ታጥፈን ነው በቻግኒ የገባ ነው። በዚህ በአሶሳ ደግሞ በነቀምትም መንገድ አለ።
እውነት ነው።
እና በዛም ደግሞ እንግዲህ የደርግን የተወሰነ ነገሮች ስለነካካን መንጌ ወረዳ የምትባል ከአሶሳ በኋላ አይቼ በጣም ተገርሜያለሁ። በመንግስቱ ኃይለማርያም ነው መሰለኝ የተሰየመው።
እውነት ነው። የሚገርምህ እንግዲህ በዚህ በጎጃም በኩል ያለው መንገድ ወደ 700 ምናምን ኪሎ ሜትር ነው። በዚህ አንድ 100 ኪሎ ሜትር ልዩነት አለው።
የቱ ይቀርባል?
በወለጋ በኩል ያለው ይረዝማል ትንሽ። እና በዚህ በነቀምት በኩል ስትሄድ ያው በአምቦ አልፈ ነቀምት ገብተህ፣ ግንቢን ገብተህ፣ ነጆ ነጆን አልፈ መንዲ ገብተህ፣ ከመንዲ አሶሳ ገብተህ፣ ከአሶሳ እንግዲህ እንዳልከው መንጌ አለ፣ ብዙ ከተሞች አሉ።
ዴሳን ተሻግረህ።
ቅድም ሸርቆሌ አለ፣ ሸርቆሌ አለ፣ ብዙ ከተሞች አሉ። እነሱም በጣም እያደጉ እየተመነደጉ ያሉ፣ ምንም ምንም ነገር አልነበረም። እኛ የመጀመሪያው site እንደገባን ከፍተኛውን የሰራተኛ እጥረት የገጠመንና ከአንድ ሰው ጋር ሄድን አሶሳ። አሶሳ ሄደን ማስታወቂያዎች ምናምን ለጠፍን። አንድ ሰው አጣን። እና ምንም ከዚህ ከአሶሳ ጀምረህ እስከ ህዳሴው ግድብ መንደሮች አሉ፣ ግን ከተሞች አይደሉም። ምንም ነገር እንቅስቃሴም አልነበር። ገና ያኔ ራሱ የአሶሳ ዩኒቨርሲቲ ገና እየተገነባ ነው። ብዙም እንትን አሶሳም ብዙ ያው ሞቅ ያለች ከተማ ብትሆንም ግን እንደሆኑ ጽድት አላለችም። አሶሳም ከህዳሴው ግድብ ጋር በተያያዘ በጣም አድጋለች። በዚህ በወለጋ መስመር ያሉ ከተሞች ሁሉ በሚደንቅ ሁኔታ ለውጦች አይቷል። በጣም ከፍተኛ የሆነ የእንትን መመላለስም ስላለ በዛ እንግዲህ ሰው ያለውን ነገር ይጠቀማል። እና ከዛም በኋላ እንግዲህ በጣም እያደጉ እየተመነደጉ ያሉ ከተሞች አሉ። በዚህም በህዳሴ በዚህ በአሶሳ መንገድ ማለት ነው። ስለዚህ መንጌ ሞቅ ያለች ደመቅ ያለችም ከተማ ነች። አይተህ ከሆነ ትልልቅ መስጊዶች ያሉባት አካባቢ ነች እና በጣም ደግሞ ለም ነች። በጣም ለም። እንግዲህ በቤኒሻንጉል ክልል ውስጥ ምናልባት አንተ ጉልት ውስጥ የምታየው ጎመን፣ ካሮት፣ ድንች ነው ጉልት ላይ ቁጭ አድርጎ የሚሸጡት። እዛ ላይ እንደ ባህል ወርቅም እንደዛ ነው።
ተመድቦ በመደብ።
ተመድቦ እቺማ ባህላዊ ሚዛን አለች። በዛ ሄደ ወርቅ ተራ ሄደ ትገዛለህ።
ሌላ ደግሞ ደስ ያየሁት የወርቅ አፈር የሚባል ነገርም አይቻለሁ። ያልነጠረ ግን እንደዚህ እየተሰፈረ ሲሸጥም አይቻለሁ።
ልክ ነው። ያው እንግዲህ እሱን እንደዚህ ማቅለጭ የሚችሉ ሰዎች አቅልጦ አፈሩን ከወርቁ ይለዩታል ማለት ያው አፈር በወርቅ አለ።
Semi processed አይነት ነገር መሰለኝ።
እንደዛ ነገር ነው። ምን መሰለህ እንግዲህ እዛ አካባቢ ላይ አንድ የሚገርም የጉሙዝ ማህበረሰብ የሚገርም ማህበረሰብ ነው። በጣም ገር፣ በጣም የዋህ፣ ገራም፣ በጣም ሃይማኖተኛ ማህበረሰብ ነው። ስታልፍ ካገኘ ይወቅህ አይወቅህ كويس ይላል። تمام كويس ሰላም አሌኩ። ይሄ ባህላቸው ነው። ሌላው አስደናቂው ነገር በጉሙዝ ማህበረሰብ ውስጥ አብዛኛው 90%፣ 99% ሙስሊሞች ናቸው። እና በጉሙዝ ባህል በዛ አካባቢ ባህል እያንዳንዱ ሰው በር ላይ የጠፍር አልጋ ይቀመጣል። አንሶላ፣ ሁለት አንሶላ ይቀመጣል። ሁለት ውሃ፣ አንድ ለመጠጥ ለእንትን ደግሞ ለመታጠቢያ በማንቆርቆሪያ የምትመስል ፕላስቲክ በሃይላንድ በሚመስል ውሃ ይቀመጣል። አልበሪክ የሚባል ታውቃለህ? እንዲህ የሚያዝ በሸክላ የሚሰራ አሶሳ በብዛት አለ።
አንድ አፍንጫ አላት።
አዎ።
ከጀበና መስሎ ግን አራት ማዕዘን ረጅም።
በጣም ጥሩ። እሱ የሚገርም
ውሃ እንዴት እንደሚያቀዘቅዝ ታውቃለህ?
በጣም ፍሪጅ በለው።
ፍሪጅ በለው።
እንዲህ ነው ምግብ ያስቀምጣሉ። በራቸው ላይ ያስቀምጣሉ። ምንድን ነው? ባዕድ ሰው፣ ስደተኛ ሰው፣ አብርሃም ኢብራሂም ነው አይደል? ኢብራሂም እንግዶችን ተቀብለዋል አይደል? እንግዶቹ በሰዎች መልክ ነው የመጡት። Bible ም ላይ አለ። እና እንዲያስቀምጡና ምናልባት የሚመጣ ሰው መንገደኛ ከተገኘ ታጥቦ በልቶ ዋጥቶ እንዲተኛ ነው። ያንን ከሆነ ሰው እንግዳ መጥተው የታወቀ ነው። በቤንሻንጉል ባህል ይሄ የታወቀ ነውና ሁሉም ነው የሚያስቀምጠው። ካለፍክ ሄደ ሰው ቤት በር ላይ ካገኘ ሙቀት ስለሆነ ብዙም እንትን አያስፈልግም።
ቀዝቀዝ አድርገህ
ሄደ በልተህ ጠጥተህ ሰው ከበላለት አላሁ አክበር አላህ ጎበኘን ብለው የሚያከብሩ የሚያመሰግኑ ምስኪን የተመሰገኑ ማህበረሰብ ናቸው። እና ወደ መንጌ ልምጣልህ። መንጌ ከመንግስቱ ኃይለ ማርያም ታሪክ ጋር የተገናኘ ታሪክ እንዳላት እኔም ሰምቻለሁ። እና ከሌላው በዛ መስመር ካሉት ከተሞች እጅግ ደማቅና እጅግ ደስ የምትል ከተማም ነች።
የሚገርም ነው።
እና ከዛ አልፈ ሸርቆሌ ያለ ወደ ኩምሩክ፣ ኩምሩክ ማለት ወደ ሱዳን የሚያስገባ አስፋልት ነው። ቀጥታ አስፋልት ነው።
እሱ ቀጥታ አስፋልት ነው።
እጅግ በሚገርም ማዕድን፣ በእብነ በረድ፣ በወርቅ፣ እጅግ በከበረ ማዕድን የበለጸገ area ነው። ለዛም ነው challenge ኡም እዚህ አሁን የበዛበት ብዬ የማስበው።
አይን ይበዛበታል። እንግዲህ cash crop ወይም ደግሞ ከፍተኛ ማዕድንና እንደዚህ ከመሬት በታች ያሉ ነገሮች የሚወጡባቸው ቦታዎች የምታውቀው ነው።
እውነት ነው።
በተለይ አፍሪካ ሀገር በብዙ መንገድ የምንባላበት ነው እና እንዳልከው challenge ይኖራል። የ security ነገርስ? Security ው እንግዲህ አይን የሚበዛበት ነው ካልን አንደኛ ቤኒሻንጉል ጉሙዝ ከመሬት በላይ ያለውን የሚሰጠውን ነግረህናል። ከመሬት በታች በተወሰነ ደረጃ እብነበረዱ፣ ወርቁ፣ ሌሎችም የማናውቃቸው ነገሮች በከርሰ ምድሯ የያዘች ምድር ነች እና ከ security አንጻር ፕሮጀክቱን ሊፈትኑ የሚችሉት ነገሮች እንዴት ነበረ የሚከላከሉት?
ያኔ መጀመሪያ አካባቢ ወደ site ስንገባ እንግዲህ እንደነገርኩ እጅግ ፈታኝ ጊዜ ነበረ። ያው ያ ፈታኙ የአየር ንብረቱ እንጂ ሌላ ጉዳይ አይደለም። እንደዚህ የ security ጉዳይ ብዙም ፈጽሞ አያሳስብም። እንግዲህ ያንን ደግሞ በስራ በትጋት የምትለውጠው ነገር ነው። ያ environment ኡ የሚፈጥርብህን ነገር የስራ ቦታን ማመቻቸት ያንተ ፋንታ ነው። ያንን በትጋትና በልፋት ታመቻቸዋለህ። እንግዲህ ያኔ እኛ እንመላለሳለን፣ እንግዲህ ሰራተኛም እያመላለስን አንዳንድ የሚያስፈልጉን ነገሮችም እየወጣን እና እየገባን ነው የምንሰራው። እና የሚገርምህ ከህዳሴው ግድብ ማታ 12 ሰዓት ወጥቼ እኔ ባህር ዳር ነድቼ እገባለሁ። ምንም ነገር የለም። ማታ ላይ ሌሊቱን ሙሉ መኪኖች ሌሊቱን ሙሉ ሲጓዙ ነው የሚያድሩት። ኮሽታ የለም። በዚህ በአሶሳ መንገድም ሌሊቱን ሙሉ ስትሄዳለህ፣ ትመጣለህ። ምንም ሜዳ አሁን ምናልባት እንትን ስገባ ህዳሴው ግድብ መግቢያው ኬላውን መጀመሪያውን ኬላ ስታገኝ ውጭ ነው ሰው የሚያድረው። በዚህ በአሶሳ በኩል ሲመጣ ሰው ሌላ ከተማ ስለሌለ እዛው ኬላው በር ላይ gate pass እስኪሰራለት እዛው ነው የሚያድረው። ምንም ያሰጋ ነገር የለም። ምንም ኮሽታ የለም።
ድንቅ ነው። የውጭ ኃይሎችን በሚመለከት especially የግብፅና ሱዳን አንደኛ ህዳሴ አባይ ወንዝ ላይ እንዳናስብ፣ ምንም አይነት ፕሮጀክት እንዳናስብ ከማድረግ ጀምሮ እሱን ከማኮላሸት፣ ብናስብም ደግሞ ለዛ ገንዘብ እንዳናገኝ ማድረግ ጀምረ ነው ደግሞ መሰረት ድንጋይም እንዳይጣላል አይደለ ሞራሉም እንዲላሽቅ ማህበረሰቡ የማድረግ። ታስታውስ እንደሆነ የተፈጥሯዊ diversion ኑ ሲሰራ የተፈጥሯዊ የአባይ ወንዝ የሚወርድበትን ቀይሰን ነው ግድቡን የሰራ ነው እና ያኔ እዛ ነበር ከአንተም በአንተ ነው ይሄም የተጋባ።
እውነት ነው።
ያኔ የነበረው ዓለም አቀፍ የዜና ጩኸት፣ የዲፕሎማሲ ትግሉ ቀላል አልነበረም እና እሱ የዲፕሎማሲ fight ኡ fight እንዳይመስል እና አንዱ እንዲህ ግብጽ ተኛች፣ ተፈጥሯዊውን በቃ ተቆጣጠረችው ኢትዮጵያ የአባይን ፍሰት በሚል ነበር ዜናዎቹ ይሰሩ የነበሩት። እንደ ትላንት ነው ማስታወሰው። ከዛ ውሃ መያዝ ሲጀመር ሁለተኛ ዙር ሙሌት፣ ሶስተኛ ዙር ሙሌት፣ አሁን ደግሞ በምርቃት ላይ ስንደርስም ደግሞ ያለው ነገር በተለያየ መንገድ ሊያስመቱት ነው፣ እንደዚህ ሊያደርጉት ነው የሚል ነገሮች እየተወሩ ልፊያው ነው ያለቀውና ቀላል ነገር አይደለም ያነሳኸው። ፈተናው ፈተና አይደለም። ከሞላ ጎደል እንግዲህ ጨርሰናል። አሁን ወደ ዳቦ የምንቀይርበት፣ ኢንዱስትሪያችንን የምናንቀሳቅስበት፣ manufacturing ኡ ያለ ገደብ የሚንቀሳቀስበት፣ ብዙ የገጠር ከተሞች ደግሞ ታውቃለህ፣ አምፖል የማያውቅ ማህበረሰብ አለ። ቅድም እንኳን ራሱ ህዳሴ ግድብ ሲገነባ በላይም በጎጃም ስንገባ በዚህ በወለጋም እንሂድ ብንል አብዛኞቹ ከተሞች በኩራዝ ናቸው ዛሬ
እውነት ነው።
የሚቆጭ ነው። አንዱ ስለ ህዝብ ያነሳውን እንቋጭና በዚህ በመንጌ ጋር ያለውን ነግረህናል። በዛ እንግዲህ በአባይ ማዶ ደግሞ በህዳሴ ግድብ በኩል የጉሙዝን ማህበረሰብ ታውቀዋለህ። ብዙ እንደዚህ ዙረም የመመልከት እድል ስላገኘ ታሪካዊ ከተማ አለች። በዛ በኩል የመስጊዱ የህዝቡ አኗኗር፣ በዛ በኩል ያለው አቀባበል፣ እንግዳ ተቀባይነታቸው ምን ይመስላል?
አው እንግዲህ በዚህ በቻግኒ በኩል ስትመጣ ብዙ የጉሙዝ ከተሞችን ታገኛለህ። ትልልቅ ከተሞች ተመስርተዋል ወይም አድገዋል። መንደሮች የነበሩት በጣም አድገዋል። ትልቅ ሆቴሎች፣ ትልቅ ንግድ ማዕከሎች ተገንብተዋል። እንግዲህ አሁን መዳረሻችን ደግሞ እንግዲህ ከዛ መጥተህ የምታርፍባት ማንኩሽ የምትባለው ከተማ ነች። ማንኩሽ ማለት ታሪካዊ ከተማ ነች።
እጅግ የምትገርም ከተማ ነች። ያው ትንሽም ብትሆን በዛ በኩል ነው ወደ አይሲድ ሄደ አልመሀል ሱዳን የሰሊጥ እርሻ፣ ትልቅ የሰሊጥ እርሻ ያለበት አካባቢ ብዙዎች ኢትዮጵያኖች በዛ በኩል ነው ወደ ሊቢያ የሚሄዱት የሚባል ወሬ ሰማ ነበር። ግን ወደዛ ሄጄ አላውቅም። እኔ እስከ ማንኩሽ ነው። ግን እዚህ አልመሀል የሚባለው ብዙ ሰዎች እነዚህ ህገወጥ የሰው አዘዋዋሪዎች የሚሰፍሩበት አካባቢ እንደሚባል ያው በወሬ ደረጃ እሰማለሁ። እና እቺ ማንኩሽ ትልቅ እዛ ትልቅ ኢንቨስተሮች ያሉባትም ከተማ ነች። እነዚህ አሁን ትልቅ የህንድ የሰሊጥና የቅባት እህሎችን እነዚህ አኩሪ አተር የሚዘሩ ደግሞ የሚያመርቱ ትልቅ እርሻ ያለበት area ነው። በዚህ በጀርባው በኩል እንዴ አባይ በዚህ በጀርባው በኩል ነው። በዚህ በማዶ በኩል ወደ እስከ አይሲ ድረስ ምናምን እስከ አልመሀል ድረስ ያለው ብዙ ኢትዮጵያኖች ብዙ በተለያየ ስራ ዘርፍ ከምንጣሮ አለ በዛም እና በደን ምንጣሮና እንደዚሁ በተለያየ እርሻ ላይ የተሰማሩ ኢትዮጵያኖች በብዛት።
የዕጣን ዛፍም አለው እኮ፣ የዕጣን ዛፍ ያለበት።
በነገራችን ላይ ህዳሴው
ላይ ቋራ ድረስ። እሺ፣ ህዳሴ።
ከቻግኒ ወደዚህ ብዙዎቹ አካባቢዎች የዕጣን ዛፍ አለ። አይተህ ከሆነ የሱዳን ገንዘብ ላይ ትልቅ ዛፍ አለ። እነዚህ የዕጣን ዛፎች ምልክት አለበት እና አካባቢ
የብር ኖቶቻቸው ላይ አለ የዕጣን ዛፍ።
አዎ፣ እና አካባቢው በቃ አልኩህ እኮ በጣም የተባረከ፣ እጅግ በጣም እግዚአብሔር በብዙ ነገር የባረከው አካባቢ ነው። የዕጣን ዛፍ እጣን እንዲቆርጠ እኮ በቃ እንትን በማግስቱ ሄደህ ትለቅማለህ እጣኑን። ይሄ ዛፉ ማድማት ነው።
ማድማት ይባላል።
እንደ ወተት ነገር ይወጣ፣ ከዚህ ይወጣል፣ እምባ ይወጣል።
እምባውን ነው።
ከዛን እሱ በሚቀጥለው ቀን ደረቅ ሲል እንትን ማለት ነው። ስራዬ ብሎ እነሱ አንዳንድ ሰዎች አሉ፣ ይሄን ተደራጅተው የሚሰሩ ሰዎች አሉ። ይሄን ብቻ የሚሰሩ ሰዎች በጣም የሚገርም እጣን ነው ደግሞ፣ ዝም ብሎ እጣን አይደለም፣ የሚገርም እጣን ነው ያለው። እኛ ብዙ ጊዜ ወደ ስራችን ስለምናዘም ይሄ እጣን ዛፍ ነው ሲባል እንደ ብርቅ ሄደን እናያለን፣ እንደዚህ እንወጋለን። ግን መልሰን ሄደን እንትና የሚለቅሙ ሰዎች ግን አሉ። እና ወደ ከተማዋ ልምጣልህ። ማንኩሽ የብዙ ሰዎች ማረፊያ ነች። ወደዚህ ወደ ሱዳን አካባቢ ወደ አልመሀል ያልኩ ቦታ መሄጃም መምጫም የገበያም ማዕከል ነች። ሁለተኛ ደግሞ በቤኒሻንጉል እዚህ በቤኒሻንጉል አካባቢ ካለው ከተሞች ጥንታዊና ታሪካዊ ከተማም ነች። የሚገርም መስጊድ፣ ጥንታዊ የሆነ መስጊድ ያለባት አካባቢ፣ ትልቅ ኢማሞች ያስተማሩበት፣ ትልቅ የሃይማኖቱ የእስልምና ሃይማኖት ተከታዮች መሪዎች የነበሩባት ቦታ ነች። እና እንደው ሄደህ በአጋጣሚ ከሄድክ ማንኩሽን ብትጎበኝ የምትደንቅ ከተማ ነች። የሚገርም ደግሞ እዛ አካባቢ ይሄ የምግብ ነገር ስጋ ነክ እጅግ በጣም ርካሽ፣ ለውዝ በጆክ 10 ብር ነው የሚሸጠው። በጆክ በጣም ብዙ ነገር ያለባት አካባቢ ነች። እና እንግዲህ ሰው ደግሞ እጅግ ሲበዛ ሰው አክባሪ፣ ቅድም እንዳልኩ ነው። አወቀ አላወቀ የለም። ሰላምታ የፈጣሪ ነው። ኮይስ ይላል።
ተማም።
አዎ፣ መጥቶ ይጨብጥሃል። ድሃ የምትለው ሰው ግን የለም እዛ።
እንዴት?
ድሃ የሚባል በጣም የሚገርመው አንዴ ወደ አሶሳ እየሄድን መኪና ጭል ያለ በረሃ ነው። እንግዲህ እንዳልኩ ምንም ነገር የለም። ያኔ መጀመሪያ አካባቢ ነው፣ ሰራተኛ ላምጣት ነው የምንሄደው እና እንዲህ ለምነን ጀለቢያ አድርጓል። በጣም የቆሸሸ እና ሸበጥ ነው ያደረገው እና ለመነን ከሸጥ ውስጥ ነው የወጣው። እንግዲህ ቋጦ ነው ያለው። ወጣ እንዲ ያለ አሳፈር ነው።
ሊፍት ለመስጠት ማለት
አዎ፣ ወጣ ከላይ ይከፍላል ብለን አይደለም እንግዲህ ድሃ ነው አይችልም፣ መሳፈር አይችልም በሚል ነው። አዎ። ከዛን እቻውን ወደ እንትን ልክ ከህዳሴ ሄደ ወደ ኩምሩክ የምትወስደዋ አስፋልት ጫፍ ላይ ነው የሚወርደው ሰውየው። እዛ ፌዴራል ፖሊሶች አሉ፣ ኬላ ነገርም አለ እዛ ጋር ሲወርድ ከዚህ ቁሽሽ ካለው ጀለቢያው እንዲህ የተጠቀለለ ባለ 100 100 ብር ኢትዮጵያ ብር እንዲህ እንዲህ ክምር ነውና እንዲህ ሊሰጠን ነው።
የኢትዮጵያ ብር።
ከዛ ይሄ ዝርዝር አጣ እዚህ ውስጥ። ከዛ መልሶ ከተተው ጀለቢያ ውስጥ። ከዚህ እንዲህ ሲሄድ ይሄ ባለ 50ው፣ ይሄ ቢጫው ባለ 50ውን አወጣ። እዚህም የለም። እዚህ ገባና ከታሰረ ማአት 10 10 ብር አውጥቶ እኛ ኧረ እባክህ ተው፣ እኛ እኮ ሊፍት ሰጠን። አይ ኮይስ አይሆንም፣ ይሄ ገንዘብ ይሰጣል፣ እናንተ ውሰድ፣ ያስፈልጋል ገንዘብ፣ ውሃ ጠጣ ለአንተ ምናምን እንደዚህ ብሎ በቃ አንፈልግም ብለን በቃ 60 ብር ነው 50 ብር ሰጠነው። ጥሩ ጊዜ ነበር። ያን ብዙ ነው ያኔ ራሱ አልጋ 100 ብር ውድ ነበር። አድማ ትልቅ እዚህ አሷ መተህ እንደ አንድ ትልቅ ሆቴል አለና እዛ ገብተህ ባምቡ የሚባል ሆቴል እዛ እኔ 100 ብር ትልቅ እንትን ነው።
ባምቡን አውቀዋለሁ።
እና አንድ ሌላ እንትን አለኝ ዳሸን የሚባለው፣ እዛ ነው ብዙ ጊዜ የምንተኛው። 60 ብር 70 ብር።
ግን የ10 ዓመት ታሪክ እኮ ነው። ሩቅ እንዳይመስል።
በቃ እዛ የምትበላው ምግብስ በጣም በእንትን እና ይሄ ነው በጣም እንደዚህ የምትንቀውም ሰው የለም። በጣም ሰው አክባሪ ነው። ሳትወድ የምታከብረው በጣም ምንም ሁን አልኩ ምንም ሁን ለምን የፈለግከው አትሆንም። በቃ ሰላምታ ሳይሰጥ ሳያከብር ሰላም ሳይልህ አልፍም። እና ምርጥ አካባቢ ነው። ምርጥ ጊዜ ነበር ያሳለፍኩት እዛ።
ይሄ እንግዲህ የተፈጠረው በህዳሴ ግድብ፣ እድሜ ለአባይ።
እውነት ነው።
እኛም ሌሎች ተመልካቾቻችንም እንድናጋባ ነው እድሉ የተፈጠረውና እድሜ ለአባይ ድጋሚ። ሌላው ግቢያችሁ ውስጥ ያለው variety ነው። የተለያየ አይነት ማህበረሰብ ነበር። እኔ እንኳን ሲሄድ እንደ ኢትዮጵያውያን የተለያዩ ብሔር ብሔረሰቦች ያሉበት ነው። ከውጭ ዜጎችስ?
እንደው ለማንሳት ያክል አባይ ሲነሳ፣ የአባይ ጉዳይ ወደ ተግባር ወደ መሬት ሲመጣ፣ ያኔ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ መሰረት ሲጥሉ ከጫፍ ጫፍ ሃይማኖት፣ ዘር፣ ጎሳ ሳይለይ ህዝቡ ነው እልል ያለው። አይተህ ከሆነ እጅግ በጣም የሚገርምና ልክ ህዳሴው ግድብም እጅግ ብዙ አይነት ሁሉም ኢትዮጵያዊ ብሔር ብሔረሰብ የተሳተፈበት ነው። እንግዲህ ኢትዮጵያ የሌለበት ብሔር እኔ አላየሁም። ብዙ ከትግራይ በብዛት መጥተዋል ሰራተኞች፣ even እኛ ጋር ተቀጥረዋል፣ እኛ ጋር መጥተው ተቀጥረዋል። እንግዲህ በእንትን በስንት ቅጥቅጥ ነው የመጡት። ብዙ ጓደኞችን አሉኝ። የሚገርም ነገር እዛው ተዋውቀን እዛው ከመቀሌ መጥተው መሀንዲሶች አሉ፣ ቀን ሰራተኞች አሉ፣ በያጆች፣ አናጺዎች አሉ። በጣም ሰው አክባሪዎች፣ የትግራይ ህዝብ ታውቃለህ፣ ሰው አክባሪ በጣም ሲበዛና በጣም ተግባቢዎች ናቸውና እኔ ደግሞ እንግዲህ በግሌ ከአዋሳ ነው እንግዲህ ሲዳማ አልቀረ ወላይታ አልቀረ ሰብስቤ ያመጣው ባለሙያ በጣም ጎበዞች፣ በጣም እኔ ስኬታማ የሆንኩት ነው በእነሱ ነው። በጣም ከሁሉም እዛ ካሉት ሰዎች የተሻለውን አፈጻጸም የፈጸምኩት እኔ ነኝ። ማየት ይቻላል። ብዙ ዶክመንቶች አሉ እጄ ላይ። እነዛ ሰዎች ቀን ከሌት ነው የሚሰሩት፣ አይደክሙም። አንተ ለእነሱ የሚፈልጉትን ነገር ማሟላት ነው የሚጠበቅብህ። በቃ ስለዚህ ያን ነገር ደግሞ እኔ አመቻችቻለሁ። በቃ በተለየ ሁኔታ ነጥሬ እንደወጣ ትልቁ ሚና የተጫወቱት ከደቡብ ያመጣኋቸው ልጆች ናቸው። ትልቅ ስራ ነው የሰሩት በእኔ ድርጅት ውስጥ። እና የውጭ ዜጎችም የተለያዩ ሀገር ዜጋዎች አሉ። ጣሊያኖች አሉ፣ የሱዳኖች አሉ፣ የኡጋንዳ ዜግነት ያላቸው፣ የተለያየ ብዙ ሀገር ብዙ የአውሮፓ ሰዎች አሉ፣ ብዙ የአፍሪካ ሀገር ዜጎች አሉ። እና ግን በህዳሴ ጉዳይ እንደ እድል ሆኖ ምን አላውቅም፣ ግን ሁሉም አንድ አይነት አመለካከት፣ አንድ አይነት እይታ ነው ያለው። እና በጥሩ መግባባት ምንም ቋንቋ ባትግባባ ስራው ያግባባሃል። አንዳንዴ በቋንቋ ላትግባባ ትችላለህ፣ ግን አላማ አንድና አንድ ነው። ለስራ ነው የመጣኸው። ስራው ደግሞ ዝም ብሎ የመንደር ስራ ወይ ደግሞ የአንድ የተለየ ስራ አይደለም። ትልቅ ሀገራዊ፣ ትልቅ የሀገር ትልቅ ፕሮጀክት ነው። እዚያ መሳተፍ በራሱ እድል ነው። ከምንም በላይ ከገንዘብም ቅድም እንዳነሳ ነው ከዳቦም ከኢኮኖሚ ጥያቄ በላይ ነው። ለትውልድ የሚተርፍ ታሪክ ነው ራሱ ህዳሴ ላይ መሳተፍና እንትን ነው። ሌላው አንድ ቅድም ጨረፍ አድርገህ ያለፍኩ እንደው ላንሳና እኛ በታሪክ አጋጣሚ ሆኖ እንደ እድል ሆኖ እንግዲህ ተሰጥቶናል አባይ። ግን ለዘመናት ለብዙ ዘመናት ደግሞ እንግዲህ አባይ እንዳንጠቀም በተለያየ መንገድ ደባዎች ተሰርተውብናል። እጅግ ውስብስብ በጥልቀት በሃይማኖትም ገብተው
ፖለቲካው ትጥቅ ትግል።
ፖለቲካው ገብቶ ይዘገንናል እኮ detail ያለውን ነገር ብታወራ። እንግዲህ ለረጅም ጊዜ ኢትዮጵያ ጦርና ጦር ውስጥ እንድታልፍ ያደረጉት እነሱ ናቸው፣ ግብጾችና ሱዳኖች ናቸው። እስቲ አስበው፣ የሁሉም ኢትዮጵያ ከጥንት ጀምሮ ኢትዮጵያ ተቃዋሚዎች ማረፊያቸው base ኣቸው ሱዳን ነው።
በካይሮ ያላቋረጠ የለም።
ሱዳን ነው። በጣም በከፍተኛ የሎጂስቲክና የገንዘብ ድጋፍ የምታደርገው ደግሞ ግብጽ ነች። ምነው እነ ኢሳያስ እነ መለስ እኮ ምን scholar ያገኙት እኮ ያኔ ካይሮ ዩኒቨርሲቲ ያኔ መጀመሪያ ሰጣቸው መጥተው ነው። እዛ ያኔ ኢትዮጵያን ለማጥቃት ነው፣ ሌላ ነገር አይደለም አላማቸው።
ብዙ የፖለቲካ ፓርቲዎች በተለይ ከሰሜን ጀምሮ እንዳልከው ካይሮ ነው የተመሰረተ። ከመጀመሪያው ጀብሃ ጀምሮ ራሱ ካይሮ ድጋፉ ምኑ ምኑ እንደምታውቀው ነው። እና እረፍት ማሳጣት ቅድም ያልኩት እሱን ነው።
የሚገርም የሚገርም ያው የዘመናት ጥያቄዎቻችን አሁን ላይ እግዚአብሔር ይመስገን የዘመናት የትውልድ ጥያቄ ነበረ።
እንዳናስብ ማድረግ አንዱ ነው።
በእርግጥ እኔ እናንተ እድለኞች ነን። እኔ ደግሞ ከአንተ በተሻለ እድለኛ ግን አሁን ያለው ህዝብ ያለው ትውልድ እጅግ በጣም እድለኛ ነው እና አይቶታል ባይ ነው።
በጣም።
ሌላው በዚህ አጋጣሚ እንደው አሁን ያለውን አመራር ከጠቅላይ ሚኒስትሩ ጀምሮ የለውጡን አመራር እኔ appreciate አደርጋለሁ፣ አመሰግናቸዋለሁ።
ማርሽ ቀይሯል አይደለ?
ምን መሰለ፣ ብዙ እኔ ቦታው ላይ ነበርኩ። ብዙ ነገሮችን አርመዋል።
ምን አረሙ? ምን ተበላሽቶ?
እጅግ በጣም አሁን ህዳሴ ግድብ ያኔ ቅድም አንስቼልህ ነበር፣ የመዘግየት ነበረ። ቋጥቋ አሁን ምንጣሮ ከተደረገ በኋላ መልሶ እንትን ሲል ግድቡ እንደሚፈለገው አልሄደም። ገብተዋል። የመቀዛቀዝ ነገር ነበረበት። So የነበሩት ነገሮች ብዙ ሰው ወጥቷል። ብዙ ሰው ለቆ ነበር ከስራ ብዙ ሰው፣ ምክንያቱም ተቀዛቅዞ ነበር።
በፍቃዱ ወይስ ተገፍቶ?
በቃ በራሱ ጊዜም ሆነ እንደሚፈለገው የገንዘብም አንዳንድ ነገርም ችግር ስለነበረበት ያው አንድ ወሬ ነበረ። ምናልባት ኢህአዴግ ይሄን ግድብ ያኔ በ Arab Spring ነበረ መለስ ዜናዊ ያን መስራት ሲጥሉ ከፍተኛ የሆነ የአረቦች
የተቃውሞ ንቅናቄ ነበር፣ አብዮት ነበር፣
ከፍተኛ ነበርና ያችን አጋጣሚ ተጠቅሞ ያችን እንግዲህ መስረት ተጣለ አይደለ? ግን ያ ሁሉ ጋብ አለ። የሀገር ውስጥ ደግሞ ትንሽ እንቅስቃሴ ነበረ። ኢትዮጵያ ውስጥ ደግሞ ከግድቡ ከተወሰነ ጊዜ ያው ለውጡ ከመምጣቱ በፊት ወደ መጨረሻ ኃይለ ማርያም ጊዜ ማለት ነው። እና የመቀዛቀዝ ነገር ነበረበት። አይተህ ከሆነ ብዙ ሙስና፣ ብዙ ጥንቅቶች ነበሩ። በሜቴክ በኩል እንደፈለግኩ ሊሆን አይነት ነገር ነበር። እኛ ነን የምንመራው ማለት በቃ እኛ የጥቂቶች እንጂ የሌላ እንዳልሆነ አይነት ለማሳየት እንቅስቃሴዎች ነበሩና ተዳከመ።
ይሄ ስሜት ነበር እዛ ግቢ ውስጥ።
እና ግድቡን የሚጠቀሙ ያው ማህበራዊ ሚዲያ ላይም የሚዘዋወሩ ነገሮች ነበሩ። ለፖለቲካ ፍጆታ እንጂ አይጨርሰውም ኢህአዴግ የሚባል አሉባልታዎች ነበሩ። ግን ይሄ ለውጡ ከመጣ በኋላ ግን ብዙ ነገር ነው የታረመው። ግድፈቶችንም ይሁኑ ስህተቶችንም ሁሉ አርሞ በሚገርም አመራር በሚገርም እንትን ዛሬ ላይ አስበው እንግዲህ በቅጽበት እኮ ነው የመጀመሪያ ውሃ መያዝ ሲጀምር እኮ ብዙ ውዝግቦች ነበሩ። ያለምንም እንትን ሁለተኛው ዙር ሆነ። አሁንም ሆነ ያው አሁን ደግሞ ጨረስ ነው አይደል? So ይሄ ሊያስመሰግናቸው ይሄ ከፖለቲካ ከምንም angle አይደለም፣ ግን ስራ ሰው ስራ የሰራውን ስራ ማድነቅ አለብህ። ሌላው እኔ ለጠቅላይ ሚኒስትሩ ያለኝን እንደው አክብሮትና አድናቆት የምገልጽልህ እንደው እድሉን ካገኘው ብዙ ጊዜ ያልተለመደ አለ ኢትዮጵያ ውስጥ እንደ ባህል የሆነ ያልተለመደ ነገር አለ። ሁለት ነገር ነው ማነሳለ። አንደኛው አንዱ የጀመረውን ማጥፋት የራስን አሻራ እንጂ ያኛውን የማስታወስ የዛኛውን አሻራ ሙሉ ለሙሉ አውድመህ የራስን ሌላ እንደ ዜሮ ነው የምትጀምረው።
ጣና በለስ የምንቆጨው ለዛ አይደለም?
አዎ ገብቷል። ብዙ ነገሮችን አጥፍቶ አሁን ጠቅላይ ሚኒስትሩ ግን ያደረጉት ነገር እውነቴን ነው። አሁን በዚህ በቅርብ ያየው ነበር። ኃይለ ስላሴን አመስግነዋል፣ መለሰን አመስግነዋል፣ ኃይለ ማርያም ደሳለኝን አመስግነዋል። ይሄ ይበል የሚያሰኝ ነገር ነው። እውነቴን ነው የምነግርህ። ለእነዚህ ሰዎች credit መስጠት ከፊት ያለውን ስኬትን መንገድ ይጠርግልሃል። ስለዚህ እውነት ይሄ ለሚቀጥለውም ትውልድ ትልቅ አርአያና ምሳሌ ይሆናል ብዬ ተስፋ አደርጋለሁ። ሌላው ከፍተኛ የዲፕሎማሲ ጫና ነበረ። እንደምታውቀው ከጥንት ጀምሮ IMF ውስጥና ዓለም ባንክ ውስጥ ተሰግስገው በብዛት የሚገርምህ እኔ አንድ መጽሐፍ ላይ አንብቤ ግብጾች በጣም በብዛት ያሉበት ቦታ እንደዚህ የተባበሩት ትልቅ ቦታ ላይ አሉ እና ገንዘብ ልንበደር እንኳን በምንሄድበት ጊዜ የምንበደርበትን ዓላማ ያስቀይሩናል። የሚገርም ነገር so በተለይ በአባይ ጉዳይ ላይ፣ በልማት ጉዳይ ላይ እንዳንበደር በዲፕሎማሲ በተለያየ ጫና እየፈጠሩ ኢትዮጵያ እጅግ ኋላ ቀርና ደካማ እንድትሆን በጦርነት ተቃዋሚዎችን እየፈለፈሉብን ብዙ ነገር ያወደሙብን፣ ብዙ ነገር ያበላሹብን የታሪክ ጠላቶቻችን ናቸው። ግን አሁን እየተሰራ ያለው ግድብ እንደ አጋጣሚ እንደው ልንገርህና እነሱን አይጎዳም። የሚቀረው ምንድን ነው መሰለህ? የሚቀረው
ደለል ነው።
አፈሩና ወርቁ ነው የሚቀርባቸው። እነሱም ደግሞ ዋናው ነገሩ እሱ ስለሆነ ነው ይህን ሁሉ ዋይታና
አሁን ኩልል ያለ ውሃ እኮ ነው እየወረደ ያለው።
እንዳውም አጣርተን ላክንላቸው እና ሊከፍሉን ይገባል። እኔ አንድ የደርግ የተናገረውን እነሱ ነዳጅ በበርሜል ይሰጡናል አለ፣ እኛ በጀሪካን ውሃ ምንልክላቸው በቁጭት ነው የተናገረው። ግን ያው ሞቱን አፋጥኑለት። ግን ይሄኛው አሁን ያለው እንትን ደግሞ ይሄን እውን ማድረጉ ትልቅ ስኬት ነው ብዬ ነው የማስበው እና ይበል የሚያስብል ነው። ብዙ እንጠብቃለን ከዚህ።
አዎ፣ እንግዲህ ህዳሴ ግድብ አንዱ የሚባለው መሰለህ ዓለም ላይ ያለውን እውቀት፣ ዓለም ላይ ያሉትን expert ኦች ሁሉ suck አድርጓል፣ ሰብስበዋል ይባላል። ከተለያየ ሀገር የመጡ አሉ ብለሃል እና ራሱ ትልቁ ግድብ gravity dam የሚሉት ነው እንግዲህ በእናንተ በምህንድስናው። ሌላ ደግሞ አንድ saddle dam ወይም rockfill dam የሚባልም ደግሞ አለ። በጎን leakage እንዳይኖር ወይ በጎን ሰርጎ እንዳይወጣም ሊሆን ይችላል። እንግዲህ ትልቅ ውሃ አይደለ ወደኋላ የሚሄደው?
እውነት ነው።
በተራሮቹ ጀርባ ዞሮ እንዳይወጣ አቃፊ ነገር ነው። አሁን አልቆ ስታየው ስሜት ይሰጣልና የግድቦቹ አይነት scientifically ም ሊሆን ይችላል ወይ ለእኛ ለተመልካቾቹ በሚገባ መልኩ ምን አይነት ስራ ነው የተሰራው?
አዎ፣ saddle dam ማለት እንግዲህ ቅድም የጠቀስካት ድልድይ የለችም፣ ወደዛ ነው የሚወስደው፣ ወደዛ site ነው የሚወስደው። እና እንግዲህ የመሬት አቀማመጡ እንግዲህ ወደዛኛው ነው ወደ ታች ያዘነብላል እና አብዛኛው ውሃ ሲያርፍ ወደዛ ስለሚሄድ ያንን ውሃ የመመለስ ነው። 40 ኪሎ ሜትር ወደ 40 ሜትር ርዝመት ከፍታ ያለው በጣም አሁን እኛ የምናየው dam ይሄኛውን የ central dam ፊት ከተራራ እስከ ተራራ ያለውን ነው የምናውቀው።
ግንቡን ማለት ነው።
ግንቡን ነው የምናውቀው። ብዙ ጊዜ የምናየው እሱ ነው። ግን ህዳሴው ግድብ ከዚህ saddle dam ኡ ደግሞ በጣም ግዙፍና ትልቁ ውሃ የሚያርፍበት አካባቢ ነው። ስለዚህ ያም ነው ትልቁ ስራ። እንግዲህ ትልቅ ቅድም እንዳልኩ የለውጡ አመራር ብዙ እርማቶችን አድረገ ያልኩ እነዚህ ነገሮች ነው። ገብተዋል። አሁን ብዙ የሚወሩ አንዳንድ አልባሌ ነገሮች ግን በጣም የሚገርም ቁርጠኛ የሆነው ስራ የተሰራው ከዛ በኋላ ነው። ከዛ በኋላ ነው ትልቁ ስራ ተሰርቶ ዛሬ ላይ እንዲሆን የተደረገውና ቅድም እንዳልኩ በዛኛው ወደ ከዚህ ስትመጣ በግራ በኩል ያለ ትልቁን ሐይቅ የሚያርፍበት area ነው ያ ቦታ saddle dam ማለት።
እንግዲህ አንዱ ከአንተ ጋር እንዳነሳ የምፈልገው ብዙ መስዋዕትነት ተከፍሏል ሲባል ወባማ አካባቢ ነው። ቆላ ከመሆኑ ጋር ተያይዞ ወይ ደግሞ lowland ከመሆኑ ጋር ተያይዞ የተለያዩ አይነት በሽታዎች አሉ። ተሳቢው በራሪው የሚፈለፈልበት አካባቢ ነው። ደግሞ ሰው አዲስ መንደር ሲመሰረትም ደግሞ ከዛ ጋር ተያይዘው የሚመጡ ነገሮች አሉ። ያን ሁሉ ፈተና አልፎ ህይወታቸውን የገበሩ፣ አካል የገበሩ አሉ። ከዛ ውስጥ ደግሞ አንተም እንግዲህ የአይን ብርሃን አደጋ ላይ እስኪወድቅ ድረስ ነው እዛ የቆየኸው። አሞኛል ብለህም አልተመለስክም። በጣም ረጅም ዓመታት ነው እዛ የቆየኸው። እስካሁን እስከ መጨረሻው ያንተ ስራ እስኪያልቅ ድረስ፣ phase out እስኪያደርግ ድረስ ነው የቆየኸው እና በግል አንተም ጓደኞችም አጠቃላይ ከጤናም አንጻር መስዋዕትነት ስንል ምን ማለታችን ነው? እሱንም ከዚህ ከአይን ብርሃን ጋር አያይዘን እናንሳው።
እንግዲህ ያው እንደምታውቀው ያኔ ከዚህ ስሄድ እኔ ሙሉ ጤነኛ ነኝ። እስከ 2005 ድረስ ምንም አካሌ ላይ ምንም ነገር አልነበረም። Site ላይ እንግዲህ ቀን ከሌት ነው የምሰራው። ከፍተኛ የሆነ ሙቀት ነበረ በወቅቱ። ያው እንደ ቅድም እንደነገርኩህ እንግዲህ ጠርገን ነው የገባነው እኛ።
ምንም ነገር ባሌለበት ቦታ ላይ ያው ዛፍ ስር ትተኛለህ። ከፍተኛ የሆነ ሌሊት ላይ ከፍተኛ የሆነ ንፋስ አለ፣ ኃይለኛ ንፋስ ነው ያለው። እና ቆርቆሮ ነበር አንድ site ለመስራት፣ እንዲህ ካምፐኛ ማደሪያ ለመስራት ቆርቆሮች ነው፣ ቆርቆሮ እያነሳ እንዲህ አየር ላይ እያንቀለቀለ መጣው። እና ያው እንግዲህ የመጀመሪያው አካባቢ ላይ ስንደርስ እንግዲህ ከገጠሙን ነገሮች ብዙ ሰው ሲጠቃበት የነበረው ወባ ነው። ወባ ብዙ ሰዎችን ጠቅቷል። ግን ሕክምና አለ። ደስ የሚል ነገር በቂ የሆነ ሕክምና አለ። ወባውም ይሄን ያክል አደጋ የሚያጋልጥ ያው ህመም አለው፣ የሚረብሽ ነገር አለው። እንደ ማንኛውም ህመም በጣም ያመሃል፣ ልተኛ ትችላለህ። ነገር ግን falciparum የሚባል የወባ ዝርያ ነው ያለው። ያው ቶሎ የሚድን ነው። እና እኔን ደግሞ አንዴ በርቶብኝ ነበረ። ተደጋጋሚ ይዞኝ እዚህ ሁሉ መጥቼ ነው የታከምኩት። እና ፈትኖ ነበር። በእርግጥ ግን 2005 ላይ እንግዲህ መነጽር እጠቀማለሁ። ጥቁር መነጽር፣ ከፍተኛ የሆነ ብርሃን ስላለ አንዳንዴ site ስሄድ ግድ መነጽር እጠቀማለሁ።
የፀሐይ
እንግዲህ እኔ በቁምጣና በቲሸርት ነው site ላይ፣ ሙቀቱን አልለመድነውም እንደዚያ ነገር ልዩም ስለሆነ እስክትለምደው ድረስ በቁምጣና በፓካውት ነው። እና እንደዚህ ሙቀት ነው ብለህ የምትዘገየው የምትቆየው የምታዘገየውም ስራ የለም፣ የምታቆየውም ለነገ የምትለው ነገር የለም። ስራ ነው በቃ። እዛ ጋር መክፈል ያለብህን ነገር ትከፍላለህ። ስራ ነው። ሁለተኛ የተሰጠህ ኃላፊነት ነው። ያን ኃላፊነት መወጣት ግዴታ ነው። ስለዚህ እንግዲህ በ2005 አጋማሽ ላይ እዚች አካባቢ ላይ የሆነች ነገር ወጣችብኝ። በጣም የሚገርም ትንሽዬ ነገር ነች። እና አንድ ሰው ነገረኝ እንደዚህ፣ ምንድነው አይንህ አለኝ። ምን ሆነ ብዬ በመኪና ስፖኪዮ ነው እንዲህ ሳይ ከዚህ ጋር እንደዚህ ስጋ ነገር ከውስጥ ወጥቷል።
እብጠት።
እብጠት ነው። እስከዛን ሰዓት ድረስ ምንም ህመምም የመቆጥቆጥም ምቾት የመንሳትም ነገር አልነበረም። ግን ከዛ በኋላ እረፍት ነሳኝ። በቃ አላደርኩም። በቃ ሌሊቱን መጣሁ እዚህ፣ ሌሊት ጠዋት ላይ እዚህ ደረስኩኝ። ቀጥታ አንድ ጓደኛ አለኝ፣ እሱ አንድ ዶክተር በጣም እጅግ ጎበዝ ዶክተር አለች፣ እሷ ታገኘ ብሎኝ እሷ ጋር ሄድኩኝ። አየችኝ፣ በጣም ደነገጠች። ይውጣና ላብራቶሪ ግባ ነው ያለችኝ።
Sample።
አዎ፣ sample ለመውሰድ ወዲያው ከዚህ ከአይኔ ውስጥ ተቆርጦ ወጣና ወደ ላብራቶሪ አዎ፣ ቤተዛታ እዚህ ለጋራ ያለው ስቴዲየም አካባቢ ያለው ቤተዛታ እዛ ተኬደ።
ልመልከተው እስቲ መነጽሩን።
እዛ ተወስዶ እንትን ተባለና normal ስጋ ነው ተባለ። Surgery ሰርቼ 48 ሳይሞላኝ ወደ site ተመለስኩኝ። ተመለስኩኝ ወደ ስራ። Serious ነው ስራው፣ ዝም ብሎ ስራ አይደለም። እኔ ብዙ ቦታ ሰርቻለሁ ብያለሁ። እንደዛ አይደለም ስራው፣ በጣም ወሳኝ ስራ ስለሆነ ማለት ነው። ሄድኩኝ፣ ስራዬ መስራት ጀመርኩኝ። ከ8 ወር በኋላ፣ 6 ወር 8 ወር አካባቢ በኋላ ሁለቱም አይኔ አበጠ።
ወደዛኛው ተሻገረ።
አዎ። ከዛን እንግዲህ ጥቁር አንበሳ ተላኩኝ። ከዛ ወጣና እንግዲህ ጥቁር አንበሳ ስላክ ለ6 ወር አካባቢ እየተመላለስኩ ልክ በ29 እዚህ እመጣለሁ። ለ30 ቀን የሚሆን መድኃኒት ተቀብዬ እሄዳለሁ። አንድ ቀን ነው ቤት የማድረው።
ከዛ ወደ site ነው።
ወደ site ነው። ሌሊቱን ነው የምመጣው። ያኔ ያው መንገዱም እንደዚህ ምንም ሰላም ነበረ፣ ምንም ነገር የለም።
ቀን ከሌት ነው የምንነዱት።
አዎ፣ እና እንደዚህ የሆነ ለ6 ወር ተከታተል ምንም መፍትሄ የለም። ከዛ ይሄ በረሃ አንዱ ሕክምና ይሄ የመነጽር ሙቀት ጋር የሚከሰት አለርጂ ሆኖ ወደ ኢንፌክሽን ተቀይሮብሃል አለኝ። So ምንድን ነው መፍትሄው? ሕክምና እየተከታተልኩ ነው፣ ግን መፍትሄ አላገኘውም ተባለ። በአጋጣሚ ያው ጥሩ ጥሩ ሰዎችን አውቃለሁ። በጓደኞቼ አንዳንድ ሰዎች ጠቆሙኝ። ቪዥን የሚባል የአይን ሕክምና አለ እዚህ ጉርድ ሾላ አካባቢ፣ እሱ ጋር ሄድኩኝ። እዛ ዶክተር ይልቃል አገኘኋቸው። እሳቸው አይተውኝ ስሉ በቃ በግል ዳግማዊ ምኒልክ ሊከታተሉኝ እንደሚችሉ ነገሩኝ። በአጋጣሚ ደግሞ እሳቸው አሁን ፕሮፌሰር ናቸው።
ፕሮፌሰር ሆኗል መሰለኝ። ፕሮፌሰር ሆኗል ዶክተር ፕሮፌሰር
አሁን በቅርብ አግኝቻቸዋለሁ። እና እጅግ በጣም ትሁት መልካም ሰው ናቸው። እና በቃ እንዴት አድርገው እንደ treat እንዳደረጉኝ፣ እንዴት ህዳሴ እንደመጡ፣ እዛ እንደጎበኙ አዩኝ። በጣም የሚገርምህ ሁለቱን አይኔን surgery የሰሩኝ እሳቸው ናቸው።
ይረዳዋል። በቃ
እና ለማንሳት ያክል ይሄን የተከፈልኩት የዚህን ነው፣ የአንዱን አይኔን ነው። ገብተዋል። አንዱን ክፈል ነው ያሉኝ እና እኔ አላወቅኩም፣ ግን ሁለቱም አይኔ ያበጠው ሁለቱን ሰሩኝ እሳቸው። ሙሉቀን የሚባል ጓደኛ፣ የቅርብ ጓደኛ ያለና እሱ ነው ይዞኝ ሄደው እዛ ሁለቱን አይኔ surgery የተሰራሁት። እና ትንሽ ከዚህ ጋር ወስደው ነበርና የእንትን አንድ ሰራተኛ መጣችና፣ ወንድ ነው፣ እና የአንዱን ነው የከፈለው፣ የአንዱን ነው የከፈለው፣ የሁለቱ አይደለም ምናምን። አይ በቃ ተው። ከዛ ይህ ሁለቱም አይነት ተሰርቼ በጠዋት እሳቸው ጋር ሄጄ አድርገው ቁጥሩን ካነሱ በኋላ ግዴታ ወደ site መሄድ አለብኝ። ተመልሼ ሄድኩ ወደ site።
ከነቁስልህ ማለት ነው፣ ሳታገግም ምን ሳትል።
ግዴታ ነው። እዛ ቦታ አንድ ነገር mistake ቢፈጠር ኃላፊነት ነው እና ሄድኩኝ እዛ ስራዬን ሰራው። ህመሙ በጣም በረታ። መጣው እንግዲህ በእኔ ስር የሚተዳደሩ ፎርማኖች አሉ፣ እነዚህ time keeper ኦች፣ እነዚህ በጣም ብዙ ሰዎች ስላሉ ከእነሱ ጋር በስልክም እየተነጋገርኩኝ ተመልሼ የመጣው። እዚህም ትንሽ ሕክምና አደረግኩኝ። ድጋሚ surgery እንደሚያስፈልገኝ ተነገረኝ። አንድ ሕክምና መውሰድ ነበረብህ ብለውኝ መልሰው ወደ ጥቁር አንበሳ ላኩኝ። አንድ ያልጠቀስኩ ነገር ከዚህ የወጣው ከሁለቱም የወጣው ወደ ጥቁር አንበሳ ተልኮ የጥቁር አንበሳ ሆስፒታል ውጤቱን ሲነግረኝ normal ስጋ ነው፣ እጢ አይደለም። እጢ ለመሆን ያንተ እድሜ አይደርስም ነው ያለኝ። ከዛ የጨረር ሕክምና መታከም አለብህ ተባልኩኝ። የጨረር ሕክምና የሚጎዳም ነገር አልመሰለኝም። እኔ እዛ ስመራ እንደማይሰጠኝ ተነገረኝና ተውኩኝ። ሌላ ሕክምና ወሰድኩኝ። አላስታገሰኝም። በቃ ተውኩት። ስራዬን መስራት ጀመርኩኝ። እጅግ ፈታኝ የሆነብኝ ከነ ህመሜ ሌላ ቦታ እንኳን ቢሆን እንደው ትቋቋመዋለህ። በእርግጥ ይሄኛውንም ተቋቁሜዋለሁ እኔ፣ ግን አይኔ ላይ ሆነ እና ሁለተኛ የሚያይ ሰው ሁሉ ደግሞ ሁሉም ይጠይቃል።
ፊት ለፊት ነው።
አዎ፣ እና ትልቅ መነጽር አድርጌ ነው የሚሄደው። ስራዬን ግን በአግባቡ ጨርሼ እግዚአብሔር ይመስገን የሚጠበቅብኝን ሁሉ አድርጌ ህዳሴውን ግድብ እንግዲህ በተሻለ አፈጻጸም፣ በተሻለ ስራ ሰራተኞቹም ሰርተው ዛሬ ላይ እንዲደርስ እንግዲህ የጀርባ አጥንት የሆነውን የካምፕን ስራ፣ senior camp ን፣ skilled እና unskilled camp ን own አድርጌ ያለው ይሄ ለእኔ ትልቅ ከዚህ ከህመሙ፣ ከበሽታውም፣ ከስቃዩም፣ ከውጣ ውረዱም፣ ከሚደርስብህ psychological ስነልቦና ተጽዕኖም በላይ ለእኔ ስኬቴ ያንን እያየው ነው ይሄን እጽናናለሁ።
አትሽሽብኝ። አሁንም በተደጋጋሚ ለዚህ ቃለ መጠይቅም ስጋብዝህ በተቻለ መጠን ይሄን አታንሳው የሚል ነገር ማስተነበር ጨዋነትን አደንቃለሁ። ሰው ላለማስቸግርም የምትሄድበትን ርቀት አውቃለሁ። ወደ ፈጣሪህ በጸሎት በምናምን እንድናግዝ ነው አንተ የምትፈልገው እና ከሙያም አንጻር በዚህ አጋጣሚ ማማከርም ቀላል ነገር አይደለም። የሚያማክሩን ሰዎች ካሉ ለመጋበዝ ነው። ሆኖም ግን አሁን የሕክምናው ደረጃስ ምን ላይ ነው? ምን አይነት ስሜት ይሰማል? አሁን እብጠቱን መነጽር አስወልቄም ሳየው heavy ነው እንትኑ፣ በሙሉ አይን ለማየትም ይከብዳል።
አዎ፣ እንግዲህ እኔ ብዙም እንትን ያላልኩት የነበርኩበትን ስለማቀው ወይ ደግሞ ትላንትና የነበረ ነገር ኖሮ አሁን ላይ ሰውን ማስቸገርም አልፈለግኩም። አንድ ነገር አውቃለሁ፣ ለእኔ እግዚአብሔር መልካም ነው። ገብቶሃል? እግዚአብሔር ከምንም በላይ ለእኔ መልካም ነው። በእርግጥ እግዚአብሔር ሰው ነው የሚሰጥ አውቃለሁ። ግን እኔ የእግዚአብሔር እጆች እንዲዳስሱኝ፣ የእግዚአብሔር ክንድ እንዲደግፈኝ፣ እግዚአብሔር ፈውሱን እንዲልክልኝ፣ ከፈውሱ ጋር እንዲያገናኘኝ ሁሌም ጸልያለሁ። በእርግጥ በእርግጥ አውቃለሁ አምላኬ እንደማይተወኝ አውቃለሁ። ተስፋ አድርጋለሁ እግዚአብሔር ይረዳኛል። እንግዲህ አሁን እየታከምኩ ነው። አንድ ከዚህ በሕክምና የሚከታተሉኝ ሐኪሞች ነበሩ። ለረጅም እንግዲህ 12 ዓመት ነው ለሕክምና ላይ ያለሁት 2005 ጀምሮ still እስካሁን ድረስ ሕክምና ላይ ነኝ። እንደውም ሰሞኑን ሙሉ ምርመራ አድርጌ ደም ወደ ሰባት አይነት ምርመራ ነው፣ CT scan፣ የ ultrasound አሁን ሰሞኑን ደግሞ ከዚህ ላይ ከራሱ ከእብጠቱ ላይ sample እንውሰድ ብለው surgery ተሰርቻለሁ ሰሞኑን።
አሁን ይሄ ትኩስ ነው።
አዎ፣ ትኩስ ነው። አንድ ዛሬ ያው ዛሬ ሳምንቱ መሰለኝ እና surgery ተሰርቼ እንግዲህ ውጤቱን እየጠበቅኩ ነው።
ስፌቱም የት?
ኦንኮ የሚባል አለ እዚህ እንቁላል ፋብሪካ ጋር፣ እጅግ በጣም ውድ ነው። አንድ ምርመራ ላብራቶሪ።
ላብራቶሪ ነው ኦንኮ። ሕክምና አይነት የምትከታተለው ማለት ነው።
ሕክምናውን ይኸውልህ በግል ነበረ የምከታተለው። ነገር ግን ስፖንሰር እናደርግሃለን ብለውኝ ነበረ። በእርግጥ እነሱ ትልቅ ስራ ሰርተውልኛል እና እነዚህ ሲያክሙኝ ሲከታተሉኝ የነበሩ ሰዎች።
ምኖች?
እና በኋላ ላይ ያው አንዳንድ በቲክቶክ ላይ እንደዚህ አድርግና እኛ ደግሞ cover እናደርጋለን። በኋላ ግን ይሄ ቴዲያ ውስጡ ሲታይ ከባድ ነው፣ ለ surgery ም የማይመች፣ ሕክምናው ከባድና ውስብስብ እንደሆነ ያው በግልጽ ባይነግሩኝ ይገባኛል። ስለዚህ refer ተባልኩና refer ወደ ዳግማዊ ምኒልክ ተጻፈልኝ። ዳግማዊ ምኒልክ refer ወረቀቱን ይዤ ስሄድ የሚገርምህ የዳግማዊ ምኒልክ ቀጥታ ለጥቁር አንበሳ የጨረር ሕክምና ነው የጻፈልኝ። አንድ ነገር ተስፋ አድርጌ ነበር። ምናልባት የሀገር ውስጥ እንግዲህ ለ12 ዓመት ስታከም ነበረ። ያ መፍትሄ አላመጣም። እንግዲህ ቤትን ሸጠህ፣ መኪና ሸጠህ፣ ያለህን ነገር ሁሉ ሕክምና ላይ አውለህ አገር ውስጥ ተስፋ ትቆርጣለህ አንዳንድ ሕክምና ማለት ነው። ስለዚህ የውጭ ሕክምና ለመታከም እንደው ምናልባት የቀረችህን ነገር፣ እጅ ላይ ያለውን ነገር እንትን ብለህ ወደ ውጭ ሀገር ሄደህ መታከም፣ አለበለዚያ አሁን በፊት እንኳን pain የለውም። አሁን ግን የመቆጥቆጥና የማቃጠል ስሜት፣ ምቾት የመንሳት ነገር እየመጣ ስለሆነ ፍጹም ፈውስ፣ ፍጹም ሕክምና የምትፈወስበትን ነው የምትሻው። ስለዚህ አሁን ጥቁር አንበሳ ላኩኝ። ጥቁር አንበሳ ግን በጣም የሚገርሙ የሚደንቁ ዶክተሮችን አገጠሙኝና በጣም የሚረዳ፣ የሚሰማ፣ ከህመምህ ጋር ህመምህን እንደው በንግግር ትክክለኛውን ፈውስ ማግኘት አለ ብሎ የሚያወራን ሰው ነው ያገኘሁትና እና ዶክተር ኤፍሬም እና ዶክተር ኢዮብ ይባላሉ። እነሱ ሲያዩኝ ይሄ እንዴት ትጨረራሉ?
ቀድሞ ያደረግከው የጨረር ሕክምና አያስፈልግም ነው?
አያስፈልግም ከዚህ በፊትም የወሰድኩት ሕክምና ትክክል አይደለም እና ቢያንስ እረፍት አገኘው፣ አንተ የሆነ ተስፋ አገኘው እና እንደገና ወደ ምኒልክ መለሱኝና ከዚህ sample ኡ ይቆረጥ፣ ከራሱን ከእብጠቱን ውሰድና ላቦራቶሪ ውጤቱን ያሉ።
ነበር።
መልሼ ወደ ዳግማዊ ምኒልክ ስሄድ እግዚአብሔር ይመስገን፣ ያው አንዳንዴ እግዚአብሔር ይረዳሃል፣ ሰዎች ይሰጥሃል እና የሚገርም ዶክተር ነው ያገኙኝ እና ያው የጻፉት ሰዎች እንደገና ለእኔ እንደ መልአክ ነው ተገለጡልኝ እና በቃ ምርመራ ሁሉንም ምርመራ መመርመር አለብህ ተባልኩኝ። ሁሉንም ምርመራ ተመረመርኩኝ። ከዛ CT scan ሁሉ ነገር አልኩ። ከዚህ ያው sample ኡ ተቆርጦ onco pathology የሚባል እዛ ገባ። እንግዲህ ውጤቱን እየጠበቅኩ ነው። ከዛ በኋላ እንግዲህ ወደሚቀጥለው ሕክምና እንሄዳለን ነው እንግዲህ። ከዛም ባለፈ እግዚአብሔር ይርዳኝ ብዬ ነው እኔ የምጠብቀው።
እግዚአብሔር ይጨመርበት።
አሜን።
እረዳለሁ። አሁን የአይን ብርሃን፣ የአይን ሕክምና፣ የአይን ጤና ትንሽ ከበድ ይላል። እንግዲህ ከዚህ በኋላ ያለውም ምን ሊሆን እንደሚችል በሂደት እናያለን። ውጤቱ በተቻለ መጠን በጎ እንዲሆን እመኝልሃለሁ።
መልካም።
ከሙዱም ለመውጣት ወደ ህዳሴ ግድብ ልመልስና በዛው እንጨርሳለን። በጣም አመሰግናለሁ። ግን ብዙ ነገር ነው ያነሳ ነው፣ ከዓለም አቀፍ ጉዳዮች እስከ ታች እያንዳንዷ የህዳሴ ግድብ አኗኗር ዙሪያ ያለው ማህበረሰብ፣ በጣም ደግሞ አንዱ የገረመኝ ስለ ቤኒሻንጉል ጉሙዝ ክልል ህዝብ የገለጽክበት መንገድ እውነት ለመናገር የሚደነቅ ነው። እናንተ ግን ውስጥ site ላይ በምን ነበር የምትዝናኑት? መደበሪያችሁ ምንድን ነው?
እኛ ትልቁ ድብርት የሚባል የለም።
እሺ፣ መዝናኛችሁ?
ትልቁ ጊዜያችን የምናሳልፈው በስራ ነው። የሚገርም እንደ ህዳሴው ግድብ እኔ በስራ የተደሰትኩበት የተዝናናሁበት የለም። ጥሩ ስራ ሰርቻለሁ። ጥሩ ገንዘብም አግኝቼበታለሁ። ያው ገንዘቡን ለሕክምና ቢውልም 100% ከዛም በላይ ግን በእረፍት ጊዜ ግን ትልቅ እኛው የገነባቸው ትልቅ ሚንስ ቤቶች አሉ። DSTV አላቸው። ኳስ ያው ታውቃለህ፣ እኔ ኳስ ተጫዋችም ስለነበርኩኝ ኳስ በጣም ነው የምወደው። DSTV ነው እዛ እናያለን። ቅዳሜና ቅዳሜ ለዛውም አናይም ብዙ ጊዜ እሁድ ነው። በተረፈ ስራ ነው።
ቅዳሜ ስራ ቀን
ስራ ቀልድ የለም። ግን የሚገርምህ ህዳሴው ግድብ ላይ የተሰሩት ስራዎች የሚገርምህ ሻወር 24 ሰዓት ነው። የሚገርም ውሃ ነው። የታከመ ውሃ ነው። እዚህ ከምጠጣው ውሃ ንጹህ ነው። የታከመ ውሃ ነው። ልብስን የምታጠብበት፣ ለሽንት ቤት የምጠቀምበት ውሃ በጣም ንጹህና የታከመ ውሃ ነው። በእያንዳንዱ ሚንስ ቤት በር ላይ ቤት ቤት የሚያክል ፍሪጅ ነበረ። የሚገርም የመጀመሪያው እንደውም የማስታውሰው እንደው አይኔን ከመታመሜ ጋር ተያይዞ መነጽር አረግ ነበር ብያለሁ እና እዛ እንግዲህ ፍሪጅ ላይ ቁጭ አድርጌ ታጠብኩኝ። መነጽሩን ረሳሁት። ብዙ ጊዜ እንደውም ሰዎች ከእሱ ጋር መነጽር ነው በቃ ይሄ በረሃ ላይ የመጣ ይሆናል እንግዲህ። በረሃ ላይ ብዙ ጊዜ እንደዚህ አይነት ልመልስ ወደኋላ ይቅርታና
ችግር የለውም፣ ችግር የለውም።
እነዚህ በቤኒሻንጉል ክልል ውስጥ የሚኖሩ አንዳንድ ብሔረሰቦች እንዲህ ሱዳን ድንበር አካባቢ ያሉ ሰዎች የሚሆኑ እዛው የሚኖሩ እንቶች እንደዚህ ይቆረጣሉ። እንደዚህ ስንጥቅ ስንጥቅ አለና ይሄ ከነዚህ አይነት በሽታ ጋር የተገናኘ
በሽታውን ለመከላከል ሲሉ በባህላዊ ሕክምና መሆኑ ነው።
ይመስል ባህላዊ ሕክምና ነው። እኔ ግን ይሄን ባህላዊ ሕክምና ስላላወቅኩ ነው እንጂ ያው ይላሉ ሰዎችም መጀመሪያ በይሄ በዘመናዊ ሕክምና ባትታከም በባህላዊ ይድናል ይድን ነበረ። ይሄ የበረሃ በሽታ ነው።
አንተ ስታምንበት ነበር እንደዚህ ሀገር በቀል መድኃኒቶች?
እኔ አይ እንግዲህ የሚገርምህ ነገር እንግዲህ 12 ዓመት ሕክምና ላይ ነበርኩ ብያለሁ። ኢትዮጵያ አዲስ አበባ ውስጥ ያልታከምኩበት ሆስፒታል የለም። ከመጀመሪያ ከአለርት ጀመርኩ፣ ቤተዛታ፣ ቪዥን፣ ጥቁር አንበሳ፣ ዳግማዊ ምኒልክ፣ ድልድይ ከፍተኛ ክሊኒክ፣ እጅግ ብዙ ጅማ፣ የጅማ ዩኒቨርሲቲ የሆስፒታሎች የአይን ሕክምና surgery ሰርቻለሁ። እዛ ዶክተር አእምሮ የሚባል በጣም የሚገርም ሰው ነው። እሱም surgery ሰርቶኛል። ከዛም ባለፈ ደግሞ ባህላዊ ሕክምና ሞክሬያለሁ። ከዘመናዊ ሕክምና በላይ ብዙ ገንዘብ የሚጠይቁ ባህላዊ ሕክምና በእውነት።
እውነትህን ነው? ርካሽ ይመስለኛል።
በጣም እና አንድ አሊፍ የሚባል አለ አሸዋ ሜዳ። እንደው እግዚአብሔር ይስጠው በዚህ አጋጣሚ አየኝና አዘነልኝ። ህዳሴ ግድብ ምንድን ነው? ህዳሴ ግድብ አዘነልኝና በቃ ሌላ ጊዜ መተህ ትከፍላለህ አለኝ። የሚገርምህ ትከፍላለህ፣ አይ መክፈል አለብኝ ቶቶ በቃ transfer አደርጋለሁ ብለህ ሂድ አለኝ።
እዛ ለ reception
አዎ፣ አሊፍ የባህላዊ ሕክምና ነው እና መድኃኒቶችን ሰጠኝ፣ ተቀባ። ምንም እዚህ ላይ ምንም ለውጥ ባያመጣም ግን በተወሰነ መልኩ ጠቅሞኛል ሰውየው እና በዚህ አጋጣሚ ላመሰግነው እፈልጋለሁ። እና ወደ ጥያቄ ልመለስና እንግዲህ መዝናኛችን ኳስ።
መዝናኛችሁ?
እኔ ያው
ትጫወቱ ነበር እንዴ? ከመመልከት ውጭ ሜዳ አላችሁ?
ሜዳ አለን፣ እንጫወታለን። ግን ጨዋታ የጀመርነው ወደ መጨረሻው አካባቢ ላይ ነው። ምክንያቱም ኳስ ገዝተን ምናምን አመቻችተን እሁድ ነው የምንጫወተው። ሌላው ባምዛ የምትባለው ከተማ እንሄዳለን።
ወጣ ብላለች።
ወጣ ብላለች እና ካምፕ አለ።
ከካምፑ site ውጭ
ከዛ ስታልፍ የመከላከያ ካምፕ አለ። የሚገርም እንግዲህ እዛ አካባቢ መከላከያዎች አሉ፣ ፌዴራል ፖሊሶች አሉ። እንደ ቤተሰብ ነን። የሚገርምህ ግንኙነት ነው ያለ። የሚገርም በቃ ወንድማማችነቱ ይገርማል። በቃ ስንቀር ናፍቀውን ይመጣሉ መከላከያዎች ባምዛ ግቢ ውስጥም አሉ። በእርግጥ ምን በሰላም ነው የጠፋችሁት? ይህን ያክል ነው የሚያስቡልህ እና እኛም ደግሞ እንደዚሁ ነው። ወይ አንድ ሲቀየሩ እናዝናለን። እና አንዱ መዝናኛችን ይሄ የእርስ በእርስ ግንኙነት ተገናኝተን ስንገባበዝ አብረን በዚህ በእረፍት ጊዜ አሁን የፌዴራል ፖሊስ ካምፕ አለ በላይ በኩል በዚህ በጀኔሬተሮች በሚያርፉበት በ senior camp ምግብ ቤት ፊት ለፊት ነጫጭ ፎቆች ቤቶች ተገጣጣሚ ይበል ኮንስትራክሽን የገነባቸው ቤቶች አሉ እና በሱ ጀርባ ያሉ የፌዴራል ፖሊስ ጋር እዛ እንሄዳለን እና ከነሱ ጋር የምናሳልፈው እንትን fellowship ደስ ይላል በጣም። ሌላው በአምዛ ላይ አንድ መንፈሳዊ እንትን ከፍተን ነበረን፣ እንጸልያለን አብረን።
እሱ ልጠይቅ ነበር እኮ፣ ለእስልምና መስጊድ፣ ለተዋህዶ ቤተክርስቲያን ቸርቹ፣ ለፕሮቴስታንት እንደዚህ አይነት ነገርም ነበረ። እንዴት ነበር?
መጀመሪያ አካባቢ ላይ unskilled camp ላይ አካባቢ ላይ አንድ የቤተ እምነት ተገነባ። ራሱ ሳሊኒ በራሱ ነው የሰራው ሳሊኒ። እኛ የሰራነው ካምፕ አካባቢ ላይ አንድ እንደ ቤተ እምነት የሚሆን ትልቅ እንደ አዳራሽ ሰራ። ሁሉም ሰው እንዲያመልክበት ነው። ግን ውዝግብ ፈጠረ።
አዋ እንደ አውሮፓውን በተራ በተራ ነው የሚባል ነገር ትሰማለህ። እኛ ደግሞ ለይተን
ኦርቶዶክሱም የኔ ብቻ አለ፣ ጴንጤውም የኔ ብቻ አለ፣ ሙስሊም አለ። እንግዲህ ሁሉም ሃይማኖት አለ፣ ሁሉም ብሔር ብሔረሰቦች፣ የኢትዮጵያ ብሔር ብሔረሰቦች ሁሉም አሉ። ሁሉም የራሱ እምነት አለው እና ይሄ ውዝግብ ስላነሳ
ሳሊኒዎቹ ሮማን ካቶሊክ አላሉ።
አነሱት። የሚገርምህ እኔ አሁን ፕሮቴስታንት ነው እምነት ያለ፣ ማርያም በአምዛ ማርያም ቤተክርስቲያን አብረን ያሰራ ነው። ብሎኬት ወስደን ሲሚንቶ ወስደን አብርሃም የሚባል አለ፣ project manager ነው እዛ። በጣም የሚገርም ሰው ነው። በጣም በስራ አፈጻጸሙ የተጨበጨበለት ጥሩ ሰው ነው። ጥሩ አመራር አለው እና እሱ በሱ አነሳሽነት ማርያም ቤተክርስቲያን፣ በአምዛ ማርያም ቤተክርስቲያንን ቆመን ያሰራ ነው። ሙሉ እንትን አድርገን ማለት ነው። እንደገና ደግሞ እዛው በአምዛ ላይ የሆነ ቤት ተከራይተን church ጀመርን። ግን አሁን የጉሙዝ ማህበረሰብ ሙሉ 100% ሙስሊም አይቃወምህም። ለምን ይሄን አረክ ብሎ ምንም አይነት complain አያቀርብም። በቃ كويس ነው የሚልህ፣ በቃ تمام ትለዋለህ። በቃ የእውነት ነው ይሄ ነው። እና በዚህ ያለ መስጊድ ደግሞ አለ እዛ እዛው በአምዛ ላይ አብዛኛው ሰው ሙስሊም ስለሆነ አለ። ግን የሚገርም በአምዛ እኛ ስንደርስ፣ ያኔ መጀመሪያ ስንደርስ በግራና በቀኝ 10 20 የሚሆኑ የሳር ቤቶች ናቸው ያሉት የነበሩት። እኛ ልክ የመጀመሪያው site እንደገባን በአምዛ ሄደን ነበረ። ጭር ያለ፣ ምናልባት አንድ ሞተርና አንድ ሰው ነው የምታየው። ጸጥ ርጭ ያለ ነው። ግን ህዳሴው ግድብ ተጀምሮ ሶስተኛ ሁለተኛው ዓመት ላይ ጥልቅልቅ ያለ ከተማ፣ ቅልጥ ያለ ከተማ፣ መርካቶ በለው።
እኔ እኮ ከአራተኛ ዓመት ላይ ሲሄድ እኔ ባጃጅ የሚተረማመስበት ትልቅ ከተማ ሆኖ ነው የደረስኩት። ምግብ ቤቱ
የሚገርም ከተማ ሆኖ ብዙ ሰዎች ከዛ ተነስተው እዚህ ትልልቅ ባለሀብት የሆኑ ሰዎች አሉ።
መዝናኛው
ስም እጠራለሁ። በጣም ትልቅ ሰዎች፣ እኛም የረዳናቸው የደገፍናቸው ሰዎች ግቢ ገብተው በጣም ሀብት አፍርተው በጣም እዚህ ትልቅ company ባለቤት የሆኑ፣ እዚህ አዲስ አበባ ላይ ትልቅ company ባለቤት የሆኑ መልካም ጥሩ ሰዎች አሉ። አሁን ድረስ የምንገናኝ ሰዎች አሉ። እና ህዳሴ ግድብ ቅድም የኢኮኖሚ ጥያቄ ለብዙዎች መልሷል፣ ወደፊትም ይመልሳል እና
ሲሰራም እንግዲህ ብዙዎችን ሀብታም አድርጓል ማለት ነው።
ብዙዎችን።
ምን አይነት አገልግሎት ነው የሚሰጠው ነው? ምግብ መጠጡ ብቻ ይቀይራል ነው?
አይደለም። በእርግጥ አሁን ለምሳሌ እዛ ግቢ ውስጥ የነበሩ ሚንስ ቤቶች አሉ። እንግዲህ ቀላል እንዳይመስል ያለው ህዝብ ከ13,000 ሰራተኛ በላይ ነው የነበረው በዛን ሰዓት እና ያ ሁሉ ሰው ይበላል፣ ይጠጣል፣ ውሃ ይጠጣል፣ ቢራ ይጠጣል፣ ምግብ ይበላል።
ሻይ ቡናው አለ።
መዓት ነገር ነው።
ደግሞ እዛ ሻይ አንድ ለሙቀት ይሆናል ተብሎ ነው መሰለኝ ቶሎ ቶሎ ይጠጣል።
አዎ፣ ሻይ ይጠጣል፣ ቡና አለ። በዛ ላይ ደግሞ ስጋ ስማ እንግዲህ ቤኒሻንጉል በከብት በጣም የተባረከ ሀገር
ሀብት አለው።
ይሄ ስጋ ይበላል አይገልጸውም። ስጋው ስጋ እንዳይመስልም ሌሊት ነው የምትበላው፣ ሙቀት ቶሎ ይበላሻል። ሌሊት ነው በጣም ነው የሚበላው። በቃ ሰው ይሰራል፣ ይበላል፣ ይዝናናል። እጅግ ምቹና ምቹ ነው። ህዳሴ ግድብ ላይ ያለው environment እጅግ ለስራ ምቹ፣ ለኑሮ ምቹ ነው ከሙቀቱ ባሻገር ማለት ነው። አሁን ግን ሙቀቱ በተወሰነ መልኩ ተቀይሯል። ታውቃለህ አሁን ይኸውልህ ቤቶቹ አካባቢ ብትመለከት ችግኞች ተተክለዋል፣ ዛፍ ሆነዋል።
ለምን?
አሁን ለምቷል። የሚገርምህ ነገር እና ቤቱ እኮ ሲሰራ እኮ ዝም ብሎ ቤት አለ በብሎኬት በጣም ምርጥ ቤት እኮ ነው የተሰራው።
አይቼዋለሁ።
በጣም ወደፊት ትልቅ እንትን ነው፣ ትልቅ ዝም ብሎ የእውነት ነው የሚሆነው።
የቱሪስት ማረፊያም ሊሆን ይችላል እኮ ወደፊት። እያንዳንዳቸው AC ኑሯቸው ነው ያየሁት።
አዎ፣ ግን እኔ አንድ ነገር ቅር የሚለኝ ብዙ ጊዜ YouTube ላይ mega structure የሚል ስለ አይተው ከሆነ ማለት ነው።
አውቀዋለሁ። እሱን ፕሮግራም አውቀዋለሁ። የ National Geography።
አዎ፣ እና mega structure ትልቅ dam ኦችና mega ፕሮጀክቶችን ይቀርጻል።
ሂደታቸውን ይቀርጻል።
ሂደታቸውን ሙሉን ይሰራልና ለትምህርትም ለተለያየ ነገርም ይጠቀምበታል። እና የእኛ maybe እንደዚህ ሆኖ ይሆን ብዬ እኔም ይሄ አለው እና ይሄ ትልቅ ነው ለእኛ ታሪክ ነው።
ተቀርጾ ይሆን እንዴ?
ገብቶሃል? ታሪክ ነው። እያንዳንዱ ነገር እዛ ላይ የተከወነው፣ የተጎዳነውም ሰዎች፣ እዛ ዋጋ መስዋዕት የሆኑም ሰዎች፣ ብዙ ነገር አካላቸውን ያጡም ሰዎች እኮ ሊታሰቡም ይገባልና መንግስት መቼም በዝምታ ያህል ብዬ አላስብም። እና ይሄ ነገር ምናልባት እንግዲህ ከሳሊኒ እንደምታውቀው በጣም ትልቅ ተቋራጭ፣ ትልቅ ፕሮጀክቶችን የሰራ ትልቅ ዓለም አቀፍ ተቋራጭ ነው። ምናልባት እንግዲህ
አንድ ማስታወሻ
ይሰራል ብዬ አስባለሁ።
የትግራይ ውስጥ ያለው ተከዜ ግድብ ሲሰራ በተለያየ ምክንያት ህይወታቸውን ያጡ መኪናም በማሽንም አለ አይደለ፣ ስም ዝርዝራቸው ሲመረቅ ታይቷል ካስታወስክ።
ተከዜ።
እንደሱ አድርጎ ቆንጆ ማስታወሻ ትቶላቸዋል። ለዛ ፕሮጀክት ህይወታቸውን ለገበሩትና አሉ የተለያዩ አይነት method ኦች አሉ መስዋዕት የሆኑትን ሰዎች ማስታወሻ እና ለቤተሰቦቻቸው የሚደረግም ነገር እንዳለ አውቃለሁ። ምናልባት እንግዲህ ህዳሴ ግድቡ ወይ surprise ሊያደርገን ነው ወይ ለየት ያለ ነገር
እኔ እጠብቃለሁ by the way፣ ምክንያቱም
ግን አለ እንደዚህ አሁን ሞት አለ አሁን በጓደኞቻችሁ መሀል ሀዘን እንደዚህ?
እኛ እስከነበር ነው ድረስ እንግዲህ አለ። በተለይ ሳሊኒ ላይ ያው እንግዲህ excavation ኑ ሲሰራ፣ የቁፋሮ ስራ ሲሰራ በ drill ተደርጎ በፈንጂ ነው የሚፈነዳው። ምክንያቱም ድንጋያማና አለታማ ነው ቦታው። ያ ቦታ ዝም ብሎ ዝም ብሎ ተጠርጓል። በጣም ጥልቅ የሆነ ተቆፍሮ ነው። ያ እንግዲህ በፈንጂ ነው። አሉ ማሽኖች drill ያደርጋሉ። ከዛ ፈንጂ ውስጥ ገብቶ TNT የሚባል ፈንጂ አለ። እሱ ተፈንድቶ በሱ ነው የሚፈነዳው። እንግዲህ በዛ አጋጣሚ እንግዲህ ህይወታቸውን ያጡ ሰዎች አሉ። በመኪና አደጋም እንደዚሁ እዛው ግቢ ውስጥ በሚፈጠር አንዳንድ እንትንም በህመምም እንደዚህ ህይወታቸውን ያጡ ሰዎች ይኖራሉ። የምንሰማቸው ያየናቸው ነገሮች ይኖራሉ። እና እንግዲህ መንግስት ለ next generation፣ ለቀጣዩ ትውልድ ሞራል ይሆን ዘንድ፣ ስንቅም ይሆን ዘንድ እነዚህን ሰዎች ማሰብ፣ ማክበር፣ ከነሱ ጎን መቆም አለበት ብዬ ነው የማስበው። ምክንያቱም የነገው ትውልድ ምን ተስፋ ሊኖረው ይገባል። ታሪክ ብሰራ ህይወቴ ቢያልፍ ከንቱ አይደለሁም፣ ሀገር ያስበኛል ብሎ ሀገራዊ ግዴታውን ሀገራዊ ስራውን በብቃትና በብቃት ሊከውን ይችላል። በተስፋ ይሰራል፣ በኃላፊነት ይሰራል። ግን አሁን እንደዚህ የምትረሳ ከሆነ፣ ሰርተህ ዋጋ ከፍለህ የምትሰራ ከሆነ ገብቶሃል፣ የቸልተኝነት ዳተኝነት ይፈጠራል ብዬ አስባለሁ። እርግጠኛ ተስፋ አደርጋለሁ መንግስት ይሄን ነገር ዝም ብሎ ያልፈዋል ብዬ አላስብም።
አይ surprise ም ሊሆን ይችላል፣ እናያለን። እንግዲህ ተቃርቧል ምርቃቱም ትልቅ መነቃቃትን ፈጥሯል። ደስዬ በጣም ነው የተደሰትኩት ዛሬ ባደረግነው ቆይታ። ብናገረው ረሳ ነው ቢገለጽ ቢተላለፍ የምትለውም ሀሳብ፣ አስተያየት፣ መልእክት ካለ እድሉ ልስጥ።
እኔ በእርግጥ ያው አብዛኛውን ነገር ገልጬዋለሁ። የሚቀር ነገር ያለ አይመስለኝም። እንግዲህ አንተም እንግዲህ ከረጅም ጊዜ ቆይታ በኋላ ወደዚህ ወደ አንተ ፖድካስት ስለጋበዝከኝ እጅግ አድርጌ አመሰግናለሁ። እንግዲህ ትላንትናና ዛሬን ህይወትን ስታይ እንግዲህ ብዙ ውጣ ውረዶችን አልፈናል። በተለይ እኔ እዛ ቦታ ላይ ከፍተኛ ስራ ከሰሩ ሰዎች አንዱ ሆኜ እጅግ ዋጋ የከፈልኩ ሰው ነኝ። 12 ዓመት ያ እዛ ላይ በተከሰተ የአይን ህመም እንግዲህ ከፍተኛ የሆነ ለ12 ዓመት ከፍተኛ የሆነ የአይን ህመም ደርሶብኝ እንግዲህ ያው አለሁ።
እንግዲህ እግዚአብሔር እርዳኝ ምለው እንግዲህ ይሄንን ያዩ ሰዎች ሁሉ እንግዲህ በጸሎታችሁ አስቡኝ ነው። እንግዲህ ሕክምናውን already ጀምሬዋለሁ። እግዚአብሔር ፈጽሞ ይማር እያላችሁ እንግዲህ በጸሎት እንድታስቡ ነው። ሌላው ቅድም እንዳነሳሁት እንግዲህ ህዳሴውን already አይተነዋል፣ ተጠናቋል። ሁላችንም ከህዳሴው ግድብ እንግዲህ ትሩፋቶች ተቋዳሾች ነን። ይሄን ላደረጉ ሰዎች፣ ዛሬ ላይ እውን እንዲሆን ላደረጉ ሰዎች ሁሉ ምስጋናችንን፣ አክብሮታችንን፣ አድናቆታችንን እንገልጻለን። በርቱ። በሌላ ትልቅ mega project እንጠብቃችኋለን። በርቱልን። ኢትዮጵያና ሕዝቦቿን እግዚአብሔር አምላክ ይባርክ፣ ይጠብቅ። አገራችንን ሰላም ያርግልን። በየቦታው ያለው እንትን እንደው እግዚአብሔር ጸጥ አርግና ሀገራችንን ሰላም ትሁን። እኛም በሰላም ወጥተን እንድንገባ ሁላችንም በፈጣሪ ፊት ጸሎታችን ያሰማን ዘንድ፣ እግዚአብሔር ደግሞ ሰምቶ ይመልስልን ዘንድ ምኞቴና መልእክቴ ነው። አመሰግናለሁ።
ድንቅ ነው። ከአይን ሕክምና ክትትሉ ጎን ለጎን ምን ላይ ነህ? ስራ እየሰራ ነው ወይስ አላሰራ ብለዋል?
አሁን actually ስራ መስራት አልችልም። ምክንያቱም ሕክምናው በጣም ትኩረት ይፈልጋል። አሁን ሙሉ ለሙሉ ትኩረቴ ሕክምናው ላይ ነው። ብዙም ጊዜ ከቤትም አልወጣም። ምክንያቱም ያው አንዳንድ ራሴን treat የማደርግበት ነገር አለ። ስወጣም እንደ ቅድም እንዳልኩ ሰው ሁሉ እንትን ይልሃል። የሚያውቅ ሰው፣ ትላንትና በትልቅ ነገር የሚያውቅ ሰው ወይኔ ወንድ ምን ሆንክ ትላንት አይቶኝ ዛሬም እንዲህ ይለኛል። ጫናውንም ለመቀነስ ብዬ እቤት ነው ማሳልፍ። ከቤት ሆስፒታል፣ ከሆስፒታል ቤት ነው። እንግዲህ እንደምታውቀው አሁን ኑሮ በኪራይ ቤት ስለሆነ ዛሬ ጉለሌ ከነበርክ ኮተቤ ትሄዳለህ፣ ከኮተቤ እንትን ትቀያይራለህ ቤት። ያው እንደምታውቀው ነው። ብዙ ነገርህን lose አድርገሃል already። በዚህ አይኔ ያላመጣብኝ፣ ያልወሰደብኝ፣ ያላስከፈለኝ ዋጋ የለምና ይሄ ነው። እና አሁን ስራ እንደ በፊቱ አይደለም። በእርግጥ ስራውም የለም፣ አሁን እንደ በፊቱ አይደለም። ስራ already ቀዝቅዟል። እንግዲህ ከመጣ እንሰራለን፣ ተስፋ እናደርጋለን። ነገሮች ይከፋፍታል፣ አዲስ ነገሮች ይሆናሉ ብዬ ተስፋ አደርጋለሁ። ያው ከእግዚአብሔር ጋር እንግዲህ አዲስ ነገር ይጠብቃለን።
እግዚአብሔር ይጨመርበት። በርታ። እግዚአብሔር ጨርሶ ይማር ደሴዋ። እኛም የጀመርናቸው ነገሮች አሉ ታውቃለህ። ቢያንስ የተሻለ ሕክምና ለማግኘት በምክርም በሀሳብም ሰዎች አቅማቸውን በሙያቸውም እንዲያግዙን ለማድረግ ባለን ኔትወርክ የምንችለውን እያደረግን ነው። በዚህ ቻናላችን ደግሞ አማካኝነት አንድ ነገር ቢመጣ እኔ እውነት ለመናገር ደስተኛ ነኝ። እንዳልነውም ደሴ ሰው ለማስቸገርም የሚያስቸግር ነው። በጣም ነው የሚያስቸግረው ሰው ለማስቸገር። ለማንኛውም ገፋ አድርገን እንዳለው ለእኔም እንደነገረኝ በምክርም ሙያዊ የሆነ የአይን ሕክምና አማራጭ የሚገኝበትም ነገር እንድጠቁሙን እሱን ራሱ ካገኘው ትልቅ ነገር ነው ብሏል። ጨዋነትን በድጋሚ ያደንቃለሁ። እንግዳችን ሆነ ደግሞ ትልቁን በተለይ የታላቁን የኢትዮጵያ ህዳሴ ግድብ የጀርባ ታሪክ ሲመነጠር ሲጠረግ የጥርጊያ መንገድ እንኳን ሳይኖር ሄደ ብዙ ነገር ለኢንጂነሮቹና ለባለሙያዎቹ አመቻችተ የራስን አሻራ አሳርፈ ዙሪያ ገባ ያለውን ያገኘኸውን ነገር ስላካፈልከን በኔትወርክ ፖድካስት ስም እና በአጠቃላይ በ team ኣችን ስም ከልብ እናመሰግናለን። ጌታ
እኔም በጣም አመሰግናለሁ። አመሰግናለን።
ክቡራትና ክቡራን ተመልካቾቻችን ከደሳለኝ ከበደ ጋር የነበረን ቆይታ የተመለከታችሁትን ይመስል ነበር። ለማንኛውም ሀሳብ አስተያየት በዚህ በቻናላችን አማካኝነት ብታጋሩን እንቀበላለን። እንደተለመደው ማለት ነው። Subscription ኑም እንግዲህ እያሳደገን ነው የሚገኘው። ለሱም እጅግ አድርገን እናመሰግናለን። እናንተም በርቱ። የእናንተ በመብርታት እኛንም ያበረታናል። ጤና ይስጥልን።